እሺ፣ ሰላም ለእርሱ ይሁን። ማን ልበል? መርጌታ እንዴት አሉ? ደህና ነው?
እሺ አኬ እንደምን ዋልክ?
ይመስገን አምላክ አለን።
እንደምን ሰነበትክ?
ይመስገን አምላክ። እንዴት አሉ እርሱ? ማን ልበል?
እሰይ እግዚአብሔር ይመስገን። መርጌታ ክብር ለኢየሱስ ይላል። እዚያው እንደምታየው እንዲያ ካለ ደግሞ መርጌታ ሰረቀ ብርሃን እባላለሁ። መርጌታ ሰረቀ ብርሃን፣ አዎ ሰረቀ ብርሃን።
ደስ የሚል ስም ነው ሰረቀ ብርሃን።
በጣም እንደዚህ አይነት ሰው በጣም አንተ ጨዋ በጣም ትልቅ ሰው ነህ። የእውነት የእውነት ነው የምልህ። እኔ አሁን አይደለም ሁል ጊዜም አያለሁ መልሶች የምትሰጣቸው ነገር፣ እዚህ መስቀል ላይ የሰጠኸው comment፣ የሰጠኸው ሀሳብ፣ እኔም ደግሞ በቦታውም ስለነበርኩ እና በጣም ደስ ብሎኛል። ብቻ በጣም ደስ የሚል መልስ ነው። ሰዎች ነው ስሙ ከአንዱ አንዱ ማን ነበረ እንትን
ዶክተር ነው፣ ያው ችግር የለም። ዶክተር ነው፣ ዶክተር ነው።
ዶክተር በጣም አዎ፣ በጣም አከብራቸዋለሁ። በጣም መወዳቸው ናቸው። እሳቸውም እንዳንተ ጥሩ ጨዋ ናቸው። አሁን ምን መሰለ፣ ቅድም ምን ብልሃል? የክርስቶስን ምልጃ በተመለከተ ባፈሰሰው ደሙ አማካይነት ዛሬም እንደገና ደም ይፈሳል፣ ዛሬም እንደገና ይሰቀላል፣ ዛሬም ይሞታል ማለት ሳይሆን በዚያ መስቀል ላይ ቤዛ በሆነበት ነገር ሳይሆን በመስቀሉ በከፈለው የቤዛነት አገልግሎት ነው ያልከው ነገር ይሄ ነው፣ እውነት ነው። ከአብ አያንስም፣ ከመንፈስ ቅዱስም አያንስም። ነገር ግን ባፈሰሰው ደሙ ያስታርቃል፣ ያማልዳል፣ ነገር ግን ይጮሃል፣ ይለምናል የሚሉ መጽሐፍቶች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ናቸው። በቤተክርስቲያን ቅድም
ይለምናል ብለው ያምናሉ?
ይኸውልህ አሁን ምን ይላል መሰለ፣ አንተ ጥሩ ሰው ነህ።
ምን ይላል ሳይሆን የእርሱን እምነት ነው። ይቅርታ ሰረቀ ብርሃን፣ እርሱ አሁን ኢየሱስ ይማልዳል ሲሉ ይለምናል አሁን እያሉ ነው ወይስ አይደለም?
በደሙ አማካኝነት ወደ እግዚአብሔር ሰዎችን ያቀርባል። እኛ የቀረብነው ነው።
አይ አይደለም። እኔ የጠየኩት አይ እኔ የጠየኩት ይለምናል አይለምንም ኢየሱስ?
ይለምናል የሚል የለም። አይወድቅም፣ አያንስም። አንድ ጊዜ ቆየኝ አክዬ ቆይ፣ አንተ በትህትና ነው የምታወቀው።
አይ አዎ የእርሱ ስለዛ አሁን
ቆየኝ አንድ ጊዜ መስቀል ላይ ቆይ፣ መስቀል ላይ በከፈለው ዋጋ ዛሬም ነገም ሰዎች ወደ እግዚአብሔር የሚቀርቡት ከእግዚአብሔር ጋር የሚታረቁት በዚያው በከፈለው ዋጋ ነው፣ ባፈሰሰው ደሙ አማካይነት ነው።
አሳሰሩኝ።
ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ይለምናል ተብሎ የሚታመነው፣ ይጸልያል ተብሎም የሚታመነው። መጽሐፍቶቹ ይሄን ይላሉ።
በኢትዮጵያ በኢትዮጵያ ቤተክርስቲያን
እኔ ደግሞ የመጽሐፍ ቅዱስን ይዤ አቤት።
በኢትዮጵያ ቤተክርስቲያን ስላለው እንሄድበታለን፣ እናወራለን፣ ችግር የለም። እንግዲህ ይሄ የፈረደበት አኮቴተ ቁርባን ዘቅዱስ አትናቴዎስን ምናምን ከሆነ እሱን አብረን ነው ያለን። ከዚህ ቀደም እኮ መልስ ሰጥቼበት ነበረ። አሁን ግን እኔ እያልኩ ያለሁት የእርሱን እምነት ማወቅ እፈልጋለሁ። ኢየሱስ አሁን ይማልዳል ሲሉ ይለምናል ይላሉ አሁን ላይ ወይስ አይለምንም?
አይለምንም።
ስለዚህ አሁን ቅድም ዶክተር ካሉት ሰው ጋር እምነቶት ይለያያል ማለት ነው እዚህ ጉዳይ ላይ።
አይደለም። በደሙ በደሙ ይኸውልህ
አይደለም ማለት እሱ አይ አሁን ያ ዶክተር ምንድን ነው ያለው? መጠየቅ፣ መጸለይ፣ መለመን ስለሆነ ምልጃ ስለኛ ይማልዳል ሲል ይለምናል እንደማለት ነው በግሪኩ። ስለዛ ከኢየሱስ ክርስቶስ አዎ ይለምንልናል፣ አሁንም ድረስ እየለመነ ነው፣ እየለመን ይኖራል የሚል አይነት ትምህርትን ነው ያስቀመጠው። እርሱ ደግሞ አይለምንም አሁን ላይ አሉ። ስለዛ እምነቶት ቀደም ብሎ ከተወያየ ነው ከዳኒ ጋር ከዶክተሩ ጋር ይለያያል። አለቀ።
ይኸውልህ ወደሚናገር ደም ስለሚል በደሙ አማካይነት ይላሉ ሊቃውንት፣ ይናገራል። በደሙ አማካይነት ያቀርባል፣ ይለምናል።
የትኛው ሊቅ? የትኛው ሊቅ ነው? የትኛው ሊቅ ነው?
ለምሳሌ ልንገርህ።
ሊቃውንት ሲሉ የትኛው ሊቅ?
አዎ ሊቃውንቱ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረተ በእንተ እሊአየ።
የትኛው ሊቅ? የትኛው ሊቅ ነው በደሙ ይናገራል የሚለውን ሊቃውንቱ ያብራራሉ ሲሉ እንድረዳው ሀሳቦትን የትኛው ሊቅ ነው እንደዛ የሚለው? ማን የሚባል?
መልካም እ?
ማን የሚባል ሊቅ?
ለምሳሌ ቅዳሴ አትናቴዎስ ላይ ቅዳሴ አትናቴዎስ ምን ይላል?
ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሣሃል እለ በልዑ ሥጋየ ወሰትዩ ደምየ። ምን ማለት ነው? ወልድ ሆይ እንደታመመ ሰው ጩህ፣ እንደታመመ ሰው ጩህ፣ ላማ ሰበቅታኒ በል። በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው፣ ይቅር በላቸው በል ይላል። አየህ፣ ይቅር በላቸው በል።
ይሄ አነጋገር
በደሙ
ይሄ አነጋገር አሁንም ክርስቶስ ኢየሱስን ስለኛ የማለድህ ኑር ማለት አይደለም እያለ ያለው። እዚህ ጋር ስለ ቅዱስ ቁርባን ነው እየተወራ ያለው። ሲጀመር አኮቴተ ቁርባን ነው ወይም ቅዳሴ አትናቴዎስ ነው። እና በዚህ በክፍሉ ላይ ምን እያለን ያለው? እንደው ይህንን ነገር የሚቀበሉትን ስጋው ደግሞ ማለት ነው ህብስትና ወይኑን በአፋቸው ሳለ ስጋዬ ደሜ ይሆን ዘንድ እና ለዘላለም ሕይወት ይሆንላቸውም ዘንድ ምንድነው አምላኬ አምላኬ የሚለውን ቃል ተናገር፣ ልክ በመስቀል ላይ ሆነ እንደተናገርከው ነው። ስለዛ ይህንን ህያው አድርገው ነው ሀሳቡ። አሁን literally verbal በሆነ መልኩ ኢየሱስን እንደዚህ አሁን ለምን ምናምን የማለት ነገር ሳይሆን ቅዱስ ቁርባኑ በእነዚህ ሰዎች ውስጥ ህያው ይሆን ዘንድ አድርግ ነው። Okay፣ ይህ ነገር ተፈጻሚነት ለእኛ የሚኖረው ነው። በአፋቸው ውስጥ ሳለ የሚለው ምኑን ነው?
አይደለም።
በአፋቸው ውስጥ ሳለ የሚለው ምኑን ነው? በአፋቸው ውስጥ ሲል
ቆየኝ። ጥሩ ነው። አሁን ስጋ ወደሙ በአፋቸው አለ አይደለም?
በአፋቸው የተባለው እሺ፣ ስጋው ደሙ ነው። እሺ፣ ከዛስ ምን አለ?
በጣም ጥሩ። በአፋቸው ሳለ አለ። ተናጋሪው ሌላ ነው። በአፋቸው ያለው ስጋና ደም አይደለም የሚናገረው። ምንድን ነው የሚለው?
እንደዛ አላልኩም እኔ። ስጋው ደሙ ይናገራል አላልኩም። ቆይ
አኪ ቆየኝ፣ ቆይ አሁን አንተ
ስጋው ደሙ ይናገራል አላልኩማ። ሲጀመር እኔ ተናገር የተባለውማ ኢየሱስን እኮ ነው። ካህኑ ምን ይላል? ካህኑ ሲጸልይ ቅዳሴ ላይ ኢየሱስ ሆይ እንደዚህ በል ብሎ እየጸለየ ነው፣ እየተናገረ ነው። ስለዛ እንደዛ ብለህ ተናገር ማለት ግን ምንድነው? በአጭሩ በአፋቸው ውስጥ ሳለ ብሎ ምንድነው የሚለው ቀጣዩ ቃል? በአፋቸው ውስጥ ሳለ
ማራቸው፣ ማራቸው፣ ይቅር በላቸው በል።
እሱ ብቻ አይደለም። እስቲ ሙሉን ይበሉት ወይስ ማውጣት አለብኝ ግዴታ? አውጦና እናንብበው። እንደዛ ብቻ የለም። ራሱ ስጋዬን የሚበሉትን ደሜን የሚጠጡትን ለዘላለም ሕይወት አድርግላቸው አይነት ነገርን ያስቀምጣል። አያስቀምጥም?
አሁን እኮ
ያስቀምጣል አያስቀምጥም?
እንካ አይደለም፣ እዚህ ቃል ላይ ያለው
አውጡት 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 አውጡት፣ አይደለም አውጡት፣
ይኸውልህ
አውጡት አውጡት እና ይክፈቱት።
መጽሐፍ ቅዳሴ ትንሹ ነጣ ያለ ትንሽ ቅዳሴ ቆይ እስኪ
ምንም ችግር የለም።
አትናቴዎስ ቅዳሴ አትናቴዎስ ምናልባት እስኪ እሺ፣ በጣም ጥሩ። አትናቴዎስ 300 ሄድኩ። አትናቴዎስ ቁጥር ስንት ነው ይለም? እስኪ እዚህ ጋር ቁጥር 104። እሺ ጠብቀኝ። እሺ እያወጣሁት ነው፣ አይዞህ።
ምንም ችግር የለም።
እንደዚህ ይላል። አዎ እንደዚህ ይላል።
ቪዲዮን ያብሩ፣
በቪዲዮ
ቪዲዮን ያብሩ።
አሁን እኮ ከዚያ ወደ ሌላ ስለሚሄድ ቅዳሴ ነገር ታውቃለህ፣ አውድ የሚጠብቅ አይደለም።
ችግር የለም።
ከአውድ ጋር የሚያያዝ አይደለም።
አንድ ላይ ተከታትሎ እንዲያነቡ ነው።
ይጠብቃል። ክፈቱት፣ ክፈቱት።
አንድ ላይ ተከታትሎ እንዲያነቡት ነው።
እሺ ቆይ።
አውዱን አይጠብቅም።
እሺ guys tap tap እና share አድርጉት።
እሺ እንደዚህ ይላል። ይካም ይላል፣ የዲያቆን አለ፣ የቀሳውስት ስላለ እንደዚህ ለማለት ፈልጌ ነው። በዋናው ይኸው አኬ ይታያል።
እሺ አማርኛው ላይ አድርጉት።
እሺ ይኸው
እሺ ምን ይላል? አንብቡ አሁን።
ወልድ ሆይ እንደ ታመመ ሰው አሰምተህ ተናገር። ኤልማስ ላማ
ከላይ ከላይ
እሺ
ቆይ አንዴ ዝቅ ዝቅ፣ ቆይ ቆይ አንዴ። ይካ ከሚለው ይበል ካህን ከሚለው ይጀምሩ። እርሱን በእርሱ አክብረህ ከሚለው።
እርሱን በእርሱ አክብረህ ከሚለው 140 እሺ፣ ችግር የለም።
በዚህ ጊዜ የሚለው አዎ፣ እሺ፣ ይካ እሺ፣ እርሱን በእርሱ አክብረህ ለሁላቸው አንድ አድርገህ ትሰጣቸው ዘንድ አንድ ጊዜ ህብስቱን አንድ ጊዜ ጽዋውን ይባርክ። ትእዛዝ ነው ይሄ።
አዎ። ስለዛ አሁን የምን ሰዓት ነው? የቅዱስ ቁርባን ሰዓት ነው። የስጋው ደሙ ሰዓት ነው። ይባርካል። እሺ፣ ዳግመኛም ሁለቱን አንድ ጊዜ ይባርክ።
አዎ፣ ጽዋውን ቆይ ቆይ ልነግርህ ነው።
ከዛ ምን ይበል?
ጽዋውን እና ህብስቱን በጻሕሉ ላይ አድርጎ ነው የሚፈትተው፣ መሰዊያው ጻሕሉ ወይም ሰሃኑ ስለሆነ። Okay፣ ጽዋውን ይባርክ። ዳግመኛም ሁለቱን አንድ ጊዜ ይባርካል በትእዛዝ። እኛ የምንባርከው ነው። እኔ የምባርከው እንደሱ አድርጌ ነው። ወልድ ሆይ፣ ከዛ ቀጥሎ ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ ወልድ ሆይ እያለ ነው። ሆይ አሰሚ ነው ታውቃለህ አይደል?
ችግር የለም። የሚቀጥሉት ይኸው ቅድም በአፋቸው ውስጥ ስጋዬን የሚበሉትን ደሜን የሚጠጡትን የሚል አለ ብዬዎት አይደለም ብለው ነበረ።
አይደለም። ይሄው ሰበቅታኒ ምን በል በአፋቸው ሳለ፣ ከዛ በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል። በየት? በአፋቸው ሳለ፣ በአፋቸው ሳለ አይደለም፣ ቆየኝ። በአፋቸው ሳለ፣ በአፋቸው እያለ ሳይሆን በአፋቸው ሳለ ማን ነው? ሁለተኛ መደብ ነው።
ቆይ ችግር የለም። ምንም ቆይ አንዴ፣ በአፋቸው እያለም በአፋቸው ሳለም ቢባል ምንም የመደብ ልዩነት አያመጣም። ሲጀመር ይቅርታ ያድርጉ።
የለውም። እሱ ነው እኮ ያልኩ።
የመደብ ልዩነት የለውም። አዎ ቆይ አንዴ
ጨምሬበት ነው እኮ፣ ሳለህ አይደለም ለማለት ነው።
አዎ አንድ ችግር የለም። ቆይ አንዴ። ስለዚህ አሁን እየተባለ ያለው ስጋዬን በበሉ ደሜን በጠጡ ጊዜ በአፋቸው ሳለ ስጋው ደሙ ማለት ነው ማራቸው አለ። Which means ምን ማለት ነው? የሚበሉት ስጋ፣ ቆይ አንዴ፣ የሚበሉት ስጋ የሚጠጡት ደም ለኃጢአት ስርየት ለኃጢአት ይቅርታ የሆነላቸው ዘንድ አንተ አብን ለምነው እንደማለት ነው። ይህ ማለት ምን ማለት ነው ከሆነ በአጭሩ ጌታ ሆይ የአንተ ፈቃድ ይሁን ነው። የእርሱ የክርስቶስ ፈቃድ ከሆነ የአብን ፈቃድ ይሆናል ነው እንጂ ኢየሱስ ክርስቶስ አሁን ላይ አባቶ እንደው ማራቸው እያለ እንዲለምን አይደለም። ይህንን የምንጠይቀው እኛ ነን። እኔን ነው የሚጠይቁኝ። By the way እርስዎ ማንም ተጠያቂ እኮ አላረጎትም እዚህ ጉዳይ ላይ። የቤተ ክርስቲያኔን ትምህርት እኔ አውቃለሁ። አንዴ ቆይ አንዴ ከይቅርታ ጋር ማለት ነው። ክርስቶስ ኢየሱስ አሁንም ድረስ እንደው ማራቸው ይቅር በላቸው እያለ እየለመነ እየለመነ ይኖራል የሚል ትምህርት የለም። ስለዛ ይሄ ምንን ያመለክታል ከተባለ ስጋው ደሙ በአፋችን ሳለ ይባርከን ይቀድሰን ዘንድ የኃጢአት ስርየትን የሚሰጠን ዘንድ አባቱ እንዲያደርግላቸው በል ማለት የአንተ ፈቃድ የአንተ ትእዛዝ ተፈጻሚነት ይኖረው ዘንድ አድርግ ነው። በአጭሩ እንደዛ ነው እንጂ ኢየሱስ ክርስቶስ አሁንም ድረስ ይለምናል እየማለደ እየለመነ ነው የሚኖረው የሚል በአስተምህሮ ደረጃ የለንም። አሁን ግን እዚህ ጋር አሁን እርሱ የተናገሩትን ነገር ይሄ የሚያምኑት አይደለም። እርሱ አያምኑትም። አሁን የተናገሩትን ይቺ እዚች ጋር ያለችውን ቃል ያምናሉ። ኢየሱስ ክርስቶስ ይማልዳል ሲሉ ይለምናል እንደማለት አይደለም አይደል? ለእርሱ እ
አቤት።
አሁን ለእርሱ ይሄ ነገር
መጽሐፍ እያወጣሁ ነበረ። ሌላ እሺ፣
ያውጡ ይለምናል ቢል ራሱ ማለት ነው normal በቃ ይለምናል ብቻ ቢሆን ራሱ ትርጓሜው፣ እርሱ ግን አይቀበሉማ ይለምናል የሚለውን አሁን ያመጡትን እዚህ ጋር።
ይኸው በጣም ጥሩ ጥያቄ ጥሩ ነው። አንተ አብን ለምነው አብን ማልደው ማለት ነው ብለህ ተናግረህ ነበር። አሁን በዚች ደቂቃ ላይ የቀረጹ ሰዎች ካሉ ማለት ነው አብን ለምነው ማለት ነው።
ማለት ነው ሳይሆን፣ ቆይ አንዴ፣ ማለት ነው ሳይሆን እዚህ ጋር ቀጥታ literally እንደዛ ይላል።
እንደ ቃል በቃል ያልከውን ነው እኮ ያልኩ። አብን ለምነው ማለት ነው በአፋቸው ሳለ ስጋ ወደሙ
ለምነው ለምነው አለ አይደለ? ራሱ ቃሉ እኮ ነው እንደዛ የሚለው አሁን እዚህ እርሱ ያነበቡት ላይ። ያ ማለት ግን ምን ማለት ነው? አሁን ወልድ ቀጥታ verbal በሆነ መልኩ ማለት ነው። አባቱ በአፋቸው ሳለ ስጋዬና ደሜ ማራቸው ይቅር በላቸው እያለ ይለምናል ማለት አይደለም። እንደዚህ አይነት አስተምህሮ የለም። እንደዚህ አይነት እምነት የለም። ምንድን ነው ታዲያ የሚያመለክተው ከተባለ ይህ ነገር እንደው ተፈጻሚነት ይኖረው ጌታ ሆይ አብም አባትህም ደግሞ የተቀበለው ይሁን ምኑ የአንተን ስጋና ደም በአፋቸው በያዙ ጊዜ፣ በአፋቸው በገባ ጊዜ ደግሞ የኃጢአት ስርየትን ያገኙ ዘንድ፣ okay፣ ይማሩ ዘንድ የአባትህ ፈቃድ ይሁንልን የሚለውን ቃል ይህን ነገር ለመግለጽ በዚህ መልኩ ተጠቅሞታል ነው ቃሉን። So በምን መልኩ እንደተጠቀመው እኛ እንጠየቃለን፣ እኛ እንመልሳለን። የምንጸልየው plus ቅዱስ ቁርባንም ስንቀበል የምንሰራበት ቅዱስ ቁርባን የምናዘጋጅበትም ቅዳሴያችን የእኛ ነው እና በዚህ እምነት ውስጥ ሆነን የምንጸልየው። አሁን ግን እርሱን የጠየቅኩት ምንድን ነው መሪጌታ እንግዲህ ከሰሙኝ ማለት ነው፣ ኢየሱስ አሁን ላይ ይለምናል ብለው ያምናሉ አያምኑ?
አኬ አሁን ይኸው
መጀመሪያ ይመልሱልኝ። ይለምናል አይለምንም?
ሁለት ጊዜ ነግሬህ ነበረ። በመጽሐፍ ቅዱስ ላይ ባለው ይታይልናል፣ ስለ እኛ ይታይልናል።
አይለምንም አይደል? አንድ ይለምናል አይለምንም?
ከእርሱ በቀር፣ ቆየ፣ ከእርሱ በቀር ሊታይልን የሚችል ሰው የለም። እርሱ ብቻ ነው በቅድስተ
ወደዛ እናልፋለን እናልፋለን።
ቅዱሳን ገብቶ እሺ፣ ወደዛ እንመጣ።
ይታያል ይታያል
ግን እዚህ ጋር ግን ቆይ
የሚለው ቃል ራሱ ይታያል የሚለው ቃል ራሱ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለምን እያወራ እንደሆነ አብረን እናየዋለን።
በጣም ጥሩ።
ይታይልናል የሚለው ቃል ማለት ነው። ወደዛ ቆይ አንዴ አዎ፣ ግን ቆይ አንዴ አንዴ ይቅርታ አንዴ ቆይ ሰረቀ አንዴ አንዴ ሰረቀ አንዴ አሁን ቀጥታ ከአንዱ ወደ አንዱ እንዳንዘል ማለት ነው።
መልካም አኬ፣ ግን አንድ ጥያቄ አንድ ነገር ልንገርህ።
እርሶ ይለምናል ብለው ያምናሉ አያምኑም? አንድ ጊዜ ድገሙልኝ።
እሺ፣ ይለምናል የሚለው ነገር አሁን እኛ ላይ ባለው አነጋገር ዘይቤ አይደለም ነው።
እርሶ ይለምናል የሚለውን ያምናሉ አያምኑ?
በዚያ ዘይቤ በዚያ አነጋገር አይደለም።
ይለምናል ኢየሱስ አሁን ላይ ቆይ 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 የምጠይቁትን መልሷ።
ቆየኝ፣ ምክንያቱም
እርሱ አሁን
ቆየኝ እንጂ ሳልመልሰው እኮ እየተናገርክ ነው።
ኢየሱስ ይለምናል። አንዴ ሰረቀ አንዴ እባክዎት
አኬ እንደዚህ አይደለም። አኬ ልጨርሳ እኮ ልንገርህ እያልኩ ነው እኮ።
እኮስ አንዴ መልሱልኛ። ሳይመልሱ እኮ ነው እያለፉ ያሉት። ይለምናል አይለምንም? ቅድም ለምን ቶሎ መለሱልኝ? አሁን ደግሞ ለምንድን ነው ለማለባበስ እየሞከሩ ያሉት? ቅድም እኮ በግልጽ መልሰውልኝ ነበር። አሁን ለምንድን ነው የተውት?
ይኸውልህ ይህንን ክፍል እኮ አንተ በራስህ ነው ያብራራኸው እንጂ መጽሐፉ እኮ አይልም። ጠምዝዘህ እንዲናገር ነው ያደረግከው።
እኮስ በዛ መልኩ ነው በዛ መልኩ ነው የምንረዳው ነው በአጭሩ ያው አዎ እኛ የምንረዳው በዛ መልኩ ነው።
ህዝብ እየሰማው ነው።
ምናልባት ሌላ መረዳት ቢኖር ራሱ አንዴ ሰረቀ ሰረቀ አንዴ
አይደለም የምንረዳው አይደለም። አይደለም። አንተ የምትረዳው ሳይሆን መሆን ያለበት መጽሐፉ የሚለውን ነው።
ኧረ አንዴ እባክዎትን
አንተ ምን ትረዳለህ?
እኮስ ቆይ አንዴ ሰረቀ ያለ ግን ይህ ነገር የሚያሳየው ግን በአፋችን ሳለ ያ ቅዱስ ቁርባን እንዲሰራ፣ እንዲቀድሰን፣ እንዲባርከን፣ የኃጢአት ስርየትንም እንዲሰጠን ጌታ ሆይ ያንተን ፈቃድ ይሁን ደግሞ ያንተ ብቻ እኮ አይደለም የአባትን ፈቃድ ደግሞ ይሁን ነው።
እንዴ ምን
የአባቱን ፈቃድ ይሆን ዘንድ ለምነው ማለት ጌታ ኢየሱስ አብን ጠይቆት አብ እምቢ የሚልበት ምንም ነገር የለም አይደል? ግን አሁን አብን ጠይቀው አሁንም ጸልይ ተብሎ ወልድ ደግሞ እየጸለየ ካህኑ ልክ አብን ማነው ካህኑ ወልድን ጸልይ ይለዋል። ከዛ ወልድ ደግሞ የካህኑን ቃል ደግሞ ይሰማና ደግሞ ወልድ ደግሞ ይጸልያል። ምን እንደዚህ የሚባል ነገር የለም። እንደዛ ሳይሆን ግን የአንተ ፈቃድ የእርሱም ፈቃድ ይሁን የአብን ፈቃድ ይሁን አብ ይህንን ነገር ይቀበለው ዘንድ መስዋዕታችንን ይቀበል ዘንድ ጌታ ሆይ አንተ ይህንን ነገር ተፈጻሚነት እንዲኖረው አንተ አድርግልን እንደማለት ነው። ምክንያቱም ወልድ የፈቀደው አብም ይፈቅደዋል። ቆይ አንዴ አንዴ አሁን ግን ቆይ አንዴ እሺ አንዴ ቆይ አሁን አንተ ነው ያልከው አሉ።
አንተ ነህ ያልከው።
አሁን እርሶንም እኮ ብጠይቁት ምንም የሆነ የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ እኮ ብሰጡት ይህን ነገር አብራራለሁ ይላሉ አይደለ? አይ ይሄማ እንዲህ ለማለት ነው፣ ይሄማ እንዲህ ለማለት ነው ብሎ ማብራራቱት አይቀርም። ለምሳሌ ስጋዬን ካልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ብዬ አንስቼ ብጠይቅዎት አይ ይሄ እኮ እንዲህ ለማለት ነው፣ ያ እኮ እንዲህ ለማለት ነው ብሎ የተለያዩ ነገሮችን ማምጣታቸው አይቀርም። ስለዚህ አሁን ልክ እነ እርሶ የሆነ ጥቅስ ሲሰጡት እንደሚያብራሩት እኛም እናብራራለን።
ግልጽ ዝም ብለህ የምታወራው ሳይሆን በአካለ ስጋ ነው ያረገው። በዚያው አካለ ስጋ ስላረገ ያ አካለ ስጋ ደግሞ ይመጣል ብለን የምንጠብቀው አካለ ስጋ ነው። ወደ መለኮትነቱ ተለውጦ አይደለም።
አሁን የጠየኩትን ይመልሱልኝ።
ሰው ሆኖ ነው።
ሰረቀ።
ያ ስለ እኛ መታየቱ
ሆናል guys። ቆይ አሁን
እኮ ቶሎ ቶሎ ለመሄድ እንዲያመቸን ማለት ነው።
አይ አሁን
ኢየሱስ ይለምናል አይለም? መታየት መለመን ነው የሚለውን አሁን እስቲ ከ dictionary ከመዝገበ ቃላት ያሳዩኝ። መታየት መለመን ነው የሚለውን ያፍጥኑት።
ለዚህ ነው እኮ እነ ዮሐንስ አፈወርቅ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ዘለዓለም፣ በዕለተ ዓርብ ብቻ አይደለም በሚመጣው ለዘለዓለም ነው እንጂ ያሉት። አየህ።
ምን ሊቀ ካህናት ስለሆነ ሊቀ ካህናት ለልማዱ ይለምናልና ለእሱም ይህ ቃል ተነገረለት ነው የሚሉት ዕብራውያን 7:5 ሲተረጉሙ። አሁን እኔ እሱን አላልኩም። መታየት መለመን ነው የሚለውን አሳዩኝ።
የለም፣ ሊቀ ካህናት ስለሆነ
ሰረቀ ሰረቀ ጥያቄ ምንድን ነው? እስቲ ይንገሩኝ እስቲ።
ጥያቄው ገብቶኛል እኮ አሁን ይለምናል አይለምንም አልክ አይደል?
እስቲ ምንድን ነው? አይደለም፣ አይደለም። አሁን ጥያቄ ውስጥ አይደለም። እሱንማ በቃ ይለምናል አሉ። ቅድም አይለምንም ነው ያሉት። አሁን ደግሞ ይለምናል፣ ግን ይለምናል ሲል ስንል ይታያል ማለት ነው ብለዋል። አሁን የጠየኩት ጥያቄ መታየት ማለት መለመን ማለት ነው የሚለውን
አየህ፣ በጣም ጥሩ። አንደኛ በራስህ መንገድ ማብራራትህ እርሶም አንድ የሆነ ጥያቄ ሲቀርብሎ ማብራራቱ አይቀርም አልከኝ አይደል?
መታየት ማስረጃ መታየት ማስረጃ ሰረቀ
ስለዚህ መልካም አንድ ነገር ልንገርህ። ለምሳሌ
መታየት ማለት መለመን ማለት ነው ለሚለው ማስረጃ
እሱ እናወራለን። ቆይ አሁን እዚህ ጋር
ያውጡና ያሳዩ። ቪዲዮ ላይ መጀመሪያ እሱን ያውጡ።
ይኸውልህ አሁን ለምሳሌ ምን ይላል?
እሺ።
ይታያል።
ይታየኛል። መታየት መለመን መሆኑን ብቻ ያሳዩኝ። አንድ ማስረጃ።
ወደዛ እኮ እየሄድኩልህ ነው።
አንድ ነው ያልኩት።
በዚህ አድርጌ ወደዛ እየሄድኩልህ እንዲህ ይላል። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ ኀበ እስእል ምህረተ በእንተ እሊአየ። ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ምን ምሕረትን ወደምለምንበት ወደ ሰማይ አርጋለሁ። የት ነው የሚለምነው? በሰማይ አለና ይህንን ያብራራዋል ማለት ይሄ ይፈታው መጽሐፍ እኮ።
ቆይ አንዴ፣ አንዴ። የጠየቁስ ምንድን ነው መጽሐፉ? ግለጡት እስቲ page ኡን፣ cover page ኡን ግለጡት። ምንድን ነው? Okay፣ መጽሐፈ ዚቅ። እሺ፣ አሁን ወደ መጽሐፈ ዚቁ እንመለሳለን። ከመመለሳችን በፊት ግን የጠየኩት ምንድን ነው? እኔ
መለመን ማለት መታየት መሆኑን ከአማርኛ
ቆይ ቆይ ተው፣ ራሳቸው ይመልሱ። ተው ሲስ፣ የጠየኩት ምንድን ነው?
ቆይ እኔ መልስለታለሁ። እኔ መልስለታለሁ። ቆይ ያዝ ያዝ።
የጠየኩት ጥያቄ ምንድን ነው? ጥያቄውን ብቻ ያስታውሱ እስቲ መጀመሪያ።
ቆይ እሺ፣ ቆይ።
ማለት ጥያቄን እኮ ነው አስታውሱ እያልኩት ያለሁት።
አዎ ጥያቄው ነው እኮ።
ምንድን ነው ጥያቄ? ከየት ነው የሚያዩት የኔን ጥያቄ?
ከመጽሐፍ ቅዱስ።
ኧረ ጥያቄን መጀመሪያ ንገሩኝ ያልኩት ምን ብዬ ነው የጠየቅኩት? አዊን ሰረቀ ማነው ሰረቀ?
ይኸውልህ እሺ፣ ያው መጽሐፍ ቅዱስ ላይ
ጥያቄ ምንድን ነው መጀመሪያ?
ጥያቄ ይታይልናል የሚለው እዚህ ስለ እኛ ይታይላቸዋል ወይም ደግሞ ያለ ኃጢአት ይታይላቸዋል። መታየት ማለት በእግዚአብሔር ፊት ስለኛ አሁን ምን ይላል? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት
ጥያቄ ምንድን ነው ያልኩት?
ይኸው
ቅዱስ ሚካኤል
ይኸው ያልከውን ነው እኮ።
ጥያቄ ምንድን ነው?
ጥያቄህ ስለ እኛ አሁን መታየቱ እንደ ምልጃ መቆጠሩን ያሳዩኝ አይደለ ያልከው?
እንደ ልመና።
እንደ ልመና መቆጠሩን ይታይ።
አዎ፣ መታየት
ያውጡ አይደለ ያልከው?
መታየት ማለት መለመን ማለት አንዴ
ይለምናል፣ ይወድቃል፣ ይነሳል። መጀመሪያ ላይ ምን አልኩ?
አንዴ አንዴ።
አኬ፣ መጀመሪያ ምን አልኩ?
አንዴ።
ኧረ አንዴ አንዴ እያልክ ቆየህብኝ።
ይወድቃል፣ ይነሳል ምናምን እያሉ ይሮጣሉ።
ይኸውልህ፣ እንዴ አኬ ቆየህ እንጂ ቆየ አኬ ቆይ።
አሁን እኮ ወደ ኦርቶዶክስ እያሉ ይሮጣሉ። አሁን ተጠይቀው ሊመልሱ እኮ አልቻሉም።
ያልኩ
የሚጠይቁትን ከመመለስ ይልቅ የኦርቶዶክሱ እያሉ ነው የሚሮጡት።
ቅዱስ
አንዴ ቆይ እባክዎትን።
አይደለም በተገለጠው እውነት አልኩ እኮ መጀመሪያ ላይ ስናገር ምን አልኩ?
አሁን መታየት ያውሩ እስቲ።
በተገለጠው መጽሐፍ ቅዱስ ውስጥ መልጃው ስለ እኛ መታየቱ ነው።
መልጃው ማለት ልመናው
መልጃው ስለ እኛ መታየቱ ነው።
ምልጃው ማለት ልመናው ማለት ነው። እስቲ አንዴ ሲስ ጥያቄ ከገባ ይሄንን አሳዩት በልልኝ። አንዴ እስቲ አንተ ከገባ እሳቸው
አንዴ አንዴ፣ አማርኛ መዝገበ ቃላት ወይም ከአማርኛ መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩ።
ሲስዬ ቆይ እዚህ ጋር ሳነብልህ አብራራው አይደል?
አሁን ቀጥታ እርስዎ
ወደ ማስረጃ ይለፏል።
ዝም ብሎ ቃል በቃል አይደለም።
አማርኛ መዝገበ ቃላት
የ dictionary ትርጉም አይደለም አልኩ። እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደ ማለት ነው አላልኩም። ኧረ እባክዎትን የተጠየቅኩትን ይመልስ። ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉት ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው እርሶ የራስዎት የእርሶ መረዳት ነው እንጂ የኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
ይኸው ቃል በቃል አንተ ነህ። እኔ ደግሞ ምን አልኩ አኬ?
እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ። የተጠየቁት ምንድን ነው? እዚህ ጋር መታየት መለመን
ሳይሆን አኬ አዳምጠኝ።
እሺ፣ መታየት
ትልቅ ሰው ነው እኮ ቆየኝ።
መታየት መለመን የሚሆኑ እሺ፣ አሁን ቆይ አንዴ አውዳዊ ከሆነ አውዳዊ ከሆነ
ትልቅ ነው። ቆይ አውዳዊ ትምህርቱ ምዕራፉ ይኸውልህ ምዕራፉ እንዴ
አውዳዊ ከሆነ አሁን እሺ አንዴ ቃሉን ከመዝገበ ቃላት ሊያመጡ አልቻሉም፣ ማስረጃ የላቸውም።
ቆየ
ስለዚህ አሁን ደግሞ ወደ አውዱ እንግባ። እሺ ከአውዱ አንጻር እስቲ መታየት የሚለውን አንሱና አውጡና መታየት ማለት እንዴት መታየት መለመን አውጡት።
መጽሐፍ ቅዱስን እኮ አወጣሁልህ። ይኸው ይኸው
መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱሱ ይኸው መጽሐፍ ቅዱሱ ምን ይላል?
እሺ ይቀጥሉ።
እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር ላይ ክርስቶስ ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት፣ ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን ለማለት ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ።
ይለምናል።
ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ይኸው ከዚህ በላይ ምን ሊያደርግ?
የት አለ? እስቲ መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
መታየት መለመን ይኸውልህ፣ መታየት መለመን የ dictionary ጉዳይ አይደለም። ሊቀ ካህኑ
አላልኩም። Dictionary ውን dictionary ውን እርሱት፣ Dictionary ውን እርሱትና
በደንብ አዳምጠኝ እባክህ እባክህ፣ ስለፈጠረ ስለ እግዚአብሔር ቆየኝ።
ከአውዱ አንጻር አሳዩን።
No, አዎ፣ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት፣ ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባ።
እና ምን
የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት፣ ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ፣ ወደፊት
እኮስ ምን
በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ይህ ድራማ አይደለም፣
ይታይ ዘንድ ይታይ ዘንድ የሚለው ይታይ ዘንድ ትክክል ነው።
ዝም ብሎ አይደለም። መቅረቡን ከዚያ አብ ደግሞ ቆየኝ፣ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
ይሄ ትክክል ነው። እርሱ ግን ያሉት መታየት መለመን ነው። አንዴ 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 ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምሕረትን ያደርጋል። አየኸው፣ ምሕረትን ያደርጋል።
አንድ መሪጌታ እየተሰማማችሁ
እየተሰማማ አንዴ። እሺ፣ ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው ከእውቀት የራቀ መረዳት ነው እያልኩት ነው። ቆይ አንዴ አንዴ መታየት
ውሸት ሳትል
አንዴ mute አድርጉት መሪጌታ።
ማለት መለመን ሳይሆን አንዴ እኔ ከመጽሐፍ ቅዱስ ላሳየት እኮ ነው። መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና በእግዚአብሔር ፊት አሁን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል? ተመልከቱ።
እሺ፣ ቁጥር 25 ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ያስተጋባል። Mute አድርግ። እሺ።
ይቀጥሉ።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ
አንዴ አለ። ከላይ የገባው ይታይ ዘንድ ነው ይለናል። እዛው ጋር ቀጠል አድርጎ ሲያብራራው ሊታይ ነው የገባው የሚለውን ራሱን ብዙ ጊዜ ሊያቀርብ ግን አልገባም አለ። መታየት ራስን ማቅረብ
ምልጃው ነው።
ቆይ አንዴ፣ መታየት ራስን ማቅረብ ነው። እንግዲህ አሁን ቆይ አንዴ፣ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትን ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎ
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም። ምልጃ የሚሉት ምልጃ የሚሉት ልመና ነው አይደለም?
የሚሰማኝ ልመናው ምልጃው ነው። ምልጃው ልመና ነው። የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ።
ስለዛ ለእርሶ ምልጃ፣ ቆይ አንዴ፣ ችግር የለም። ለእርሶ
Dictionary ው ልክ ነው አይደለም?
የክርስቶስ ምልጃ ችግር የለም።
ላቅርብልህ። ቆየ።
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ።
ምልጃ ማለት ልመና ማስታረቅ መሆኑን ታውቃለህ?
አንዴ ምልጃ ልመና እንደሆነ ነው የማውቀው ሲጀመር እኔ የምልጃ መሰረታዊ ትርጉሙ።
አታውቅም? ትቀበላለህ?
ስለዛ አሁን እርሶ የክርስቶስን ምልጃ የሚያዩት በልም እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ። ስለዛ አሁን ምንድነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ስላሉኝ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው አሁን ግን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለ እኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ነው። ከላይ ሊታይ ይላል፣ ከታች ደግሞ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ስለዛ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት፣ ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት okay፣ የእግዚአብሔርን ፊት ብቻ አይደለም። Normal በአነጋገራችንም በዙሪያችንም በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አጣልኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሱ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያቺ ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንድለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድን ነው ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው ምንድን ነው አገልግሎቱ ሲባል አሁንም የደሙ ስርየት በደሙ አማካይነት ዓለም ሁሉ የሚታረቅበት የዳኑም በዚያው መስዋዕት ያልዳኑ ሰዎች የዳኑ ቅዱሳን ደግሞ ቆየኛ ብዙ 40 ደቂቃ ያወራህ በእናትህ እንዲህ በጌታ
ኧረ ማንም አላወራም። የሚቀጥሉ የራስዎት እያስተጋባ
እሰይ፣ እሺ፣ የኔ ወንድም እሺ። ስለዚህ ምን ይላል ዕብራውያን ምዕራፍ 8 ላይ ከተናገርነው ዋጸረው ከማን ጋር ነው? በብሉይ ኪዳን ከነበረው የክህነት አገልግሎት፣ ከሊቀ ካህናቱ የክህነት አገልግሎት ነው ራሱን ያነጻጸረው። ወደኋላ ስንመጣ እሰጣለሁ። ወደኋላ ስንመጣ ወደ ምዕራፍ 8 ላይ ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ናት። ለዚህ ነው ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማል።
አሁን እኮ እርስዎ ስብከት ብቻ ነው የያዙት።
ስለዚህ ደግሞ
ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት ኢየሱስ አሁንም ኢየሱስ አሁንም አሁን ሊቀ ካህናት ደግሞ ቆይ አንዴ፣ አዎ ቆይ አንዴ ጌታችን አንዴ ቆይ አንዴ አንዴ ችግር የለም።
ሊቀ ካህናት ምንድን ነው የሚሰራው? አገልጋይ ነው አይደለም? መጽሐፉ አየው አገልጋይ ነው። እውነተኛ አናግረ አንድ ጊዜ፣ አንድ ደቂቃ። አንድ ደቂቃ።
እሱን እኮ አሉኝ በተደጋጋሚ የዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል።
አየህ፣ አንድ ደቂቃ።
ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራውን ቆይ አንዴ አኮሳው በምን መልኩ ኧረ እባክዎትን አንዴ እኮስ በሐዲሲቱ ድንኳን አረ የሚለውን በሐዲሲቱ ድንኳን ነው የሚለው።
ሊቀ ካህናት ለቅዱሳን፣ ለዓለም አይደለም። ለቅዱሳን ዘይቀውም ሎሙ ለቅዱሳን
አዲሲቱ ድንኳን
ዘይቀውም ሎሙ ለቅዱሳን አለ በዚያች
አቦ እርሱ ደግሞ አንዴ እኩል አያውሯ እየተሰማማን እኮ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ አቅርቧል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ። እንደዛ በማድረጉ ምክንያት ማለት ነው። ስለዚህ አሁን ላይ እርሱ በላካቸው ምንድነው አገልጋዮች በኩል አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ብሎ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል። ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተ ክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት reformer ኦች እንደሚያስቀምጡት ልክ ለምሳሌ እንደነ ጆን ካልቪን አይነት ማለት ነው። አሁን እሱ የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን? አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድን ነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal ወስዶ እንደው አሁንም በአብ ፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩንስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርስዎ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጭ ግን ብዙ
በጣም ጥሩ። ይኸውልህ አኬ አኬ ቆየኝ። አሁን ብዙ ስታወራ እንዲያውም ዝም አልኩ፣ ታገስኩ።
ይቀጥሉ ካሉ
በጣም ዝም ብያለሁ።
ኧረ በጣም እየሰማሁት ነው እኔ ራሴ።
በእውነት ነው።
ቆየ፣ እየሰማሁ ነው እኮ፣ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን፣ እርቁን ዘለዓለማዊ፣ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም፣ ዛሬም የዳነው፣ ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል? ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ሎሙ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ሕይወት ዘለዓለም። ምን ማለት ነው? በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይህ የዕብራውያን የዕብራውያን ትርጓሜ ላይ ነው አይደል?
መሪጌታ ይለምናል የሚለውን ሀሳብ
ኧረ በሕግ አምላክ።
አንዴ ምን አልከኝ?
አይ፣ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ?
ከጠቀሱት እንትን ማለት አለብን። ይቅርታ።
እኔም confuse ስለሆንኩ ነው ጣልቃ የገባሁት።
ቆየኝ።
ብዙ ቦታ ነው የሚረግጡት።
ቆይ
አንዳንዴ የማያምኑ ይመስላሉ።
አይደለ፣ አንዳንዱን እየፈታን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ፣ የዕብራውያን ሰባቱና አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር 156 አንብበው አንብበው።
አይ በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ ብሎ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዝኛውን አውጥቼ እኔ አነብልዎታለሁ። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩን። ይለምናል ብለው ያምናሉ አያምኑም? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው።
ሰረቀ
አሁን ላይ ይለምናል ብለው ያምናሉ አያምኑም?
በቃ ባጭሩ
አሁን ላይ፣ አሁን right now፣ አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም? ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ? ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየ የዕብራውያንን ጠቅሼ መውደቅ መነሳት፣ ቆየ አኬ ቆየ፣ መውደቅ መነሳት፣ በፊቱ መውደቅ መነሳት፣ መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
ስለዛ አሁን ይለምናል አይለምንም? አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ፣ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬም ቢሆን
ሲስ ወይ ይመልሱልን ወይ አዝጉ።
በቃ አይ መሪጌታ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት። ወይ
ፈቃደኛ ከሆኑ ያው ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ ወይ ይለምናል
እንዴ ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
ወይ ይለምናል።
ኧረ ስብከት ኧረ
ይቅርታ መሀል አንዴ ይቅርታ።
በነገራችን ላይ በነገራችን ላይ
ቆይ ቆይ፣ መጀመሪያ ማነው ስማቸው? ማነው ስማቸው?
መሪጌታ ሰረቀ።
ቆይ እስኪ የሆነች misunderstanding አለች guys።
ሰረቀ ነው አኬ ሰረቀ ነው መሪጌታ
ይቅርታ።
እኮ ታዲያ እኔ ምን አልኩኝ?
ሰረቀ ነው።
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ።
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡ ብቻ ሀሳቡን ፈቃደኛ ናቸው።
መሪጌታ?
ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ።
መሪጌታ እስቲ ቆይ አንዴ እሺ አንዴ መምህር ከይቅርታ ጋሽ ቃሌ ለመሪጌታ ነው የምጠይቃቸው።
Yeah፣ አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪጌታ ፈቃደኛ ናት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄው እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ፣ አዎ እንዴ።
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
አቤት?
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ ለምን አትወያዩም?
ጥያቄ እንዴ አስፈቅጄ ነው የገባሁት። አንዴ ዝም አስብልኝ።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተ
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal የማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ እየተጠየቀ
ጥያቄ ልጠይቅ ብዬ ገብቻለሁ። ለምንድነው መሀል
እኩስ አዎ፣ እኩስ እኛም እንድንረዳው
አንዴ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
እኩስ አሁን ችግር የለም ቢጠየቁ እኮ እኮ አዎ፣ አሁን
አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ የእኔ ጥያቄ ላይ ለምን ይደረባል?
እሺ፣ አንድ ደቂቃ፣ አንድ
መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው ምንድነው እየወደቁ እየተነሱ ምናምን የሚለውን ኧረ እባክህን ወዳጄ፣ አይ አልፈቅድልህም።
እኮ እኔ ስጨርስ ትጠይቃለህ አክሊል።
እንደውም የኔና የእሳቸው session ስለሆነ አልፈቅድልህም፣ አልፈቅድልህም።
እኔ ስጨርስ ትጠይቃለህ።
አይ በቃ ተውኩት። እንደውም የኔና የእሳቸው session ነው።
ሲሳይ አስገብተኸኛል። እኔ ስጨርስ መጠየቅ ይችላል።
እሱ በእኛ ፍቃድ ላይ ነው የሚመሰረተው።
ካልፈቀደ ቃል አይቻልም። በቃ እኔ አሁን ለመሰለህ እሳቸው ሁለቱም ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የእኛ session እኮ ነው።
ሁሉንም አውርጄ እናንተ ስትልኩ respect ስላለኝ ነው ያቆዩአችሁ guest ላይ ምናልባት
ሁሉንም አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየቅኳቸው
ጥያቄ ካላችሁ
በቃ አልፈቀድኩልህማ።
እየመለሱልኝ ሲስ ጥያቄ እየጠየቅኳቸው እየመለሱልኝ ነው መሀል የገባው።
አልፈቀድኩልህም እኮ ሳው እኔ እኮ የፈቀድኩልህ እኮ ለሁላችንም ግልጽ እንዲሆን እኮ ነው የፈቀድኩልህ።
ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው። ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ የፈለገ ቢሆን ማለት ነው።
በቃ ተው በቃ ስለዛ ተው። ሌላ ጊዜ ሌላ ጊዜ ለብቻችሁ አውሩ እናንተ በቃ።
በሁለቱ መካከል የሆነ ነገር ቢሆን ማለት ነው። ስለዚህ ሰው አሁን እሳቸውን እየጠየቅኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባብኝ?
አንድ
ይሄ እኮ አግባብ አይደለም፣ ስህተት ነው።
አንድ አንድ ቃልዬ ከይቅርታ ጋር አንድ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው። መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባሁት እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችሁንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ? ለምን ታስወርደናለህ?
እኮ
ጠይቅ
ሲሶ
እኮ guest ላይ
ካልከኝ በኋላ ለምን ታስወርደኛለህ? ሲስ at least ጥያቄ
ፈቃደኛ ካልሆኑ
ያለ ተራው የገባውን
at least
no no ፈቃደኛ
ማስወጣት
ጥያቄን እኮ መጠየቅ አለብኝ
ካልሆኑ ይኸውልህ ቃልሽ ይኸውልህ ፈቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው የያዝኩትን
እኮ አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየቅኩኝ የሆነ ጥያቄ እየጠየቅኩኝ እያለ መሀል ለምን ይገባል ነው ጥያቄ።
ካላወራ ያለውን ታስወጣለህ እንጂ እኛን ማስወጣት አትችልም። ሲስ mute አድርገን የተቀመጠው ቃሌ ቆይ አንዴ
ግን አይ
ስለዚህ ጥያቄውን ልጨርስ።
ሲሶ ሲሶ
የሆነ ነገር clear እንዳይሆን ተፈልጓል
No no አይ
ሲስ
ማለት ነው።
አይደለም፣ ከይቅርታ ጋር እኮ
እሰማለሁ እኔ?
ምንድነው clear እንዳይሆንም? እኔ ይኸውልህ አድበስብሳችሁ እንድታልፉ አልፈቅድላችሁም።
እሰማለሁ ሲሶ
ይሄ ግልጽ ነው ማለት ዝም ብለህ አድበስብሰህ እንድታልፍ ሳይሆን
አንተ አድበስብሰን እንድናልፍ ፍቀድ እያልኩ
ቃሌ በጣም ይቅርታ ቃሌ በጣም ይቅርታ።
ስለዛ ውረድ በቃ ይኸው እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው። አየህ? እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይህንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
እሺ አክሊልሽ እሺ፣ አሁን መሪጌታ አሉ፣ መሪጌታ አሉ።
በጭራሽ አኬ አለውኝ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው።
ወይ ወይ
መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል አይለምንም?
ሮሜ ላይ ሮሜ ቆየኝ ሮሜ 8:34 ላይም ሮሜ 8:34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው
እስቲ ይመልሱልን። አሻውን የእርስዎን እምነት አሁን የኢትዮጵያ ኦርቶዶክስ አሁን አይ አንድ እሺ
የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ። በቃ ይሄ ነው የሚታመነው። እሺ
እሺ፣ ይወድቃል ይነሳል ማለት አይደለም ብለውናል። ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ
አላልኩም። እኔ አሁን ስለ መውደቅ ስለ መነሳት አላወራውም።
የኢየሱስ ነገር
ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው። አየህ፣ ሊቀ ካህናችን ነው።
አንዴ አይለምንም አሉኝ ወይ? እባክዎትን አይለምንም ብለውኛል።
የአዲ
አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክላህ የሚለውን ምን ብለህ አብራራኸው?
እባክዎትን፣ አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልኩ። ወይኔ።
ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለውን ነበረ። አሁን ልክ ይህ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
ምንም ሀሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይህንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው አይደለም?
በል ክላ በል ማራቸው፣ ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም እኔ።
ደሙ ነው እንደዚህ ነገር ግን ደሙ በአፋቸው ነው ያለው።
ለደሙ አልሰጠውም። ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ። ደሙ አፋቸው ነው ያለው።
መች ለደሙ ሰጠሁኝ? መች ለደሙ ሰጠሁኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት፣ check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው እንዴ?
አንድ አይደለም። ይሄ ቅድም በጥቅስ አድርጌ አስቀምጬዋለሁ ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖት አበው
አንዴ ይስሙኝ። አንዴ አሁን አዩ ቆይ አንዴ።
ይኸው ሃይማኖት አበው ይኸው
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት።
እንዴ አይደለም handout ብቻ ሳይሆን ሃይማኖት አበው ይኸው።
በጌታ ስም እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙኝ
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል፣ ይለምናል፣ ይለምናል ማለት ሆነ። በሩን ዝጋል። የሆነ ወሬ ዝጋው፣ እስኪ ዝጋው።
እስቲ ምንድን ነው ጥያቄ? እስቲ
አዎ ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው። አንተ ደግሞ
አይደለም። አዩ
Handout ያልክ መጀመሪያ ምን ላይ ነበረ?
ስሙኝ እስቲ ማለት አንድ
ሰብስበው እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎችን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር ቆይ
ግን እሳቸው ግን እሳቸው ግን አኪ ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሀ፣ ተሐድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው፣ እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ተሐድሶም ፕሮቴስታንት ነው።
አንተ አልክ።
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል፣ አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ፣ አንተ እንዳልከው ነው እንደማለት ነው።
እኮ
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይሄ ነው እኮ አየህ፣ ይለምናል ያማልዳል ሲባል አኬ አኬ ቆየኝ።
በተለምዶ አንተ አልክ እንላለን። በእርግጥ ሁላችንም። ለማንኛውም ያው ልጨርስ አንዴ።
አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
ምኑን ማመን አልፈልግም። የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ ልመን?
ይኸውልህ ቆየኛ። ምክንያቱም ምን መሰለ አክዬ፣ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም ምንም ህፃን ልጅ ነው እኔ ጋ ያለው፣ መጽሐፍ አቀብለኝ እያልኩ ነው።
ኧረ እንደው አያስቁኝ። ኧረ አያስቁኝ።
ህፃን ልጅ ነው፣ ሌላ ማንም የለም። በሩን ዘግቼ ቁጭ ብያለሁ።
Moderator አኬን ሳቡት፣ አኬን ሳቡት ታለ broski።
ደጅ አስጠናኝ እኮ፣ ምን እንዳወረደኝ እኔ እንጃ።
ኧረ እንዳለ guest ላይ ያለ ሰውም እንደሚያደርግ ውረዱ በሏቸው በእናታችሁ።
ተዋቸው። ምን እነሱ እዛው ምን request ላይ ደቅ ይበሉ። እሺ፣ ቅድም ምን እያሉ ነበረ የወጣሁት? በተቻሉት አቅም አሁን በዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ፣ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለሁት ደግሞ ብለው ደግሞ ያሻሉ። አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually የማመን ችግር ነው ያለበት፣ ብዙ ሺህ ሰው ህዝብ ስለሚከታተል እሱን ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ካሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጄ ምንድን ነው አሁን እያልኩ ያለሁት? ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ ይቀጥሉ።
እየሰማኝ አልነበረም እንዴ እስካሁን?
መሪጌታ አሉ። መሪጌታ።
አይ እንደው አንዴ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገርለትም። ምን ከሆነ ሀሳቡ አንድ የእኛኑ ሀሳብ እየተናገረ ከሆነ፣ በሀሳብ ከኛ ጋር ከኛ ክርስቲያን ጋር የሚመሳሰል ከሆነ፣ በምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ሕያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay, then that will be okay፣ እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ። እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን ቃላትን ለመምረጥ ያልከው ነገር እንዴ ስትናገር ቆይተህ እኔ አይደለም እኔ ስናገር እኔ ስናገር እንዴ አይደለም እኔ ስናገር ለእንትን ብለህ ነው እንዲሁ ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለትህ ይህ በራሱ በጣም የሚፈለገው ይሄ ነው።
እኔ ቆይ አንዴ ምልጃውን ሲሉ ምልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም። አሁን መጀመሪያ ጥያቄውን ይመልሷል። መጀመሪያ እርሶ እኮ ጠይቀውኝ ነው የመለስኩት። ጠይቀውኝ እኮ ነው የመለስኩት። እኔ የተናገርኩት
እኔ አሁን ደስ ብሎኛል።
ሀሳቡ ከኛ ችግር የለም።
ይማልዳል ብለህ በማመን
አንዴ ስሙ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ አንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ሲሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት እኔ ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናቀሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቅከኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራሱትን ሌላ ከኦርቶዶክስ ቤተክርስቲያን ውጭ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያናል አያስፈልግም። በቃ ባጭሩ ይህንን ያልኩት ቃሉን አልጠቀመውም። እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenouda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራል ነው። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉን ስለተጠቀመው ብቻ ሀሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉን ለመጠቀምማ ጳውሎስም ተጠቅሞ ታይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀሙ ብናይም okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘእንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናል እና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድን ነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩሎት ያሉ ነው። አሁን እኔ እዛው ላይ ይዞታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ።
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ። ይማልዳል ይማልዳል በምኑ የሚለው ላይ
ማን ጠየቁት? እሱን በጌታ በኢየሱስ ስም። ኧረ እርስዎ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለውን
መሪጌታ፣ ኢየሱስ ክርስቶስ አሁን
እኮ
ከመውደቅ በመነሳት
ይለምናል አይለምንም የሚል ነው ጥያቄው።
አዎ።
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ። Mute ነው።
ጥያቄውን በድጋሚ እኔ ላቅርብሎት።
እየተሰማዎት ከሆነ እሺ።
Mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጎትም፣ እያየሁ ነው።
እሺ። እሺ።
Mute ማንም moderator ከታች ጋር ምን ማንም mute አላደረጎትም።
አልሰማሁም ስላልከኝ።
እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
አዎ መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎችን ይተው መሪጌታ በእግዚአብሔር፣ መሪጌታ እኔ ራሱ ርቦኛል። መሪጌታ በእግዚአብሔር
እኔ ራሱ ድጋሚ ራበኝ።
አይዞህ ምሳ ጋብዛለሁ።
አይ መሪጌታ እባክዎት አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቁታል።
ጋብዛለሁ።
ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዝ
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም። በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ
ማስታረቁ ግን አየህ፣ ማስታረቁ እሺ ወይኔ በቃ አያወሩኝም አይፈሩም።
አይ ቆይ አንዴ አንዴ አይለምንም። ቆይ አንዴ ቆይ እሺ። አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያርጉት ብዬ ነው። አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው።
ይሄ ነዋ። አየህ አንተ እንትን እየሰራህ ነው። እንደሱ አይደለም። አንተ ባብራራህበት መንገድ ቅድም ቅዳሴው ላይ በግልጽ ሲነገር ምን አልክ አንተ? ይለምናል አብል እንዲህ እያለ ይለምናል ስንል የሚለውን በአንደበቱ ብላል አንዱ በአፋቸው ሳለህ እኮ አለ።
አላልኩም። አይልም እንደዛ ይለምናል ይለምናል አይልም።
በአፋቸው ሳለህ አባ አባ
እኮ ካህኑ እኮ ነው የሚለው እንደዛ። ካህኑ ወልድ ሆይ እንዲህ ብለህ ለምን።
ካህኑ አይደለማ እንዴ አባ እያለ አባ ወአቡዬ እያለ አባ አባቴ ሆይ እያለ እኮ ራሱ ነው እኮ።
ቆይ አንዴ ወልድ ሆይ እንዲህ ብለህ አንዴ እኮ ቆይ አንዴ እንደዛ እኮስ አይደለም። እሱ እንደዛ እያለ ሳይሆን እንደዛ ብለህ ለምን እየተባለ ነው። ወልድ አባ አባት ሆይ ብለህ ላማ ሰበቅታኒ ብለህ ለምን እየተባለ ነው።
ወልድን
ይህንን የሚለው ካህኑ ነው።
አዎ ማራቸው ይቅር በላቸው ብለህ ምን በል
ለምን ብሎ ይናገራል። ማን ይህንን የሚናገረው? ይካ ይላል አይደል? እዛ ጋር ካህኑ ይህንን ይናገራል።
ካህኑ
ቆይ አዎ ካህኑ ይህንን ተናገረ ማለት ቆይ አንዴ ኧረ እባክዎትን ላውራ።
በጣም ጥሩ። ካህኑ ቆይ ማለት አታብራራው እንጂ ቃሉ እዚያው እንዳለ እንዴ ለምን ለምን ከቃሉ ትወጣለህ እንዴ?
ለምንድን ነው የማላብራራው? ቆይ አንዴ አሁን ቅድም እኮ ቆይ ኧረ እባክዎትን
ከቃሉ አትውጣ።
ከቃሉ አልወጣሁም።
ካህኑ ምን አለ?
ቅድም እኮ ቅድም ስናገሮት አልሰሙም እንዴ?
እሺ ካህኑ ምን አለ?
ቆይ አንዴ እስቲ እኩል አውሩ። ቆይ አንዴ ይቅርታ፣ አንዴ ቆይ አንዴ።
እሺ እሺ
አሁን ቅድም ስነግሮት አልሰሙም መሰለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ሰው ከውሃና ይቅርታ አይደለም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል አሁን ይሄ ስለ ቅዱስ ቁርባን የምርም ስለ ስጋውና የምርም ስለ ደሙ እያወራ ነው ብሎ ነው የሚያምኑት። ለምሳሌ እርሱ አይደለም አይደል?
አይደለም።
ስለዛ ስላልሆነ ምን ማድረግ ይጀምራሉ? ጌታችን በቃ ቀጥታ ስጋዬ ነው ያለው፣ ቀጥታ ደሜ ነው ያለው። እርሶ ግን ምን ማድረግ ይጀምራሉ? ከዛ በኋላ ይሄ እንደዛ አይደለም ብለው ስለሚያስቡ ወደ ማብራራቱ ይሄዳሉ። ለእርሶ ሲሆን ወደ ማብራራቱ ይሄዳሉ። እኔ ደግሞ ልክ ላብራራ ስል ቃሉን ለምንድን ነው የምትለውጠው? አታብራራ፣ ለምን ወደ ማብራራት ትሄዳለህ? ለምን ማለትም ለምን ትላለህ ይላሉ። እንደው ይሄ የማይመስል ነገሮትን ቢያቆሙ እንደዛ ባያወሩ አለቀ።
አይደለም።
እዛ ጋር የተናገረው ከምን አንጻር ነው የሚለውን እንደው እንዲህ አድርግላቸው ስጋዬን በበሉ ደሜን በጠጡ ጊዜ ገና ባፋቸው ሳለ ማራቸው ይቅር በላቸው ብለህ ለምን፣ አባ ላማ ሰበቅታኒ ብለህ ለምን ብሎ ተጣራ ብሎ ተናገረ። የሚናገረው ካህኑ ነው። አሁን ኢየሱስ ይህንን የካህኑን ድምፅ ይሰማና ከዛ በኋላ ኢየሱስ ደግሞ የካህኑን ድምፅ ሰምቶ ካህኑ በል እንዳለው ማለት ነው። ኢየሱስ ደግሞ ከዛን ይታዘዛል። ምን እያለ እንደው እንደዚህ አድርግላቸው እንደዚህ በላቸው ምናምን እያለ ደግሞ ወደ መለመን ይሄዳል። እንደዛ ማለት አይደለም። ይሄ አልተረዱትም። ክርስትናን አላወቁትም። ቤተክርስቲያንን አላወቋትም። ለዛ ነው መረዳት የሚባል ነገር አለ። መረዳቱን ካልያዙት ሁሌም ይቸገራሉ። ካህኑ ወደ ኢየሱስ ይጸልያል። ከዛን ኢየሱስ የካህኑን ጸሎት ሰምቶ ደግሞ እንደዚህ በላቸው የሚለውን ደግሞ ቅርጽ ይሰጠዋልም ማለት ነው። እንደዚህ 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 ብለህ ለምን ሲለው ካህኑ ኢየሱስ የካህኑን ዝርዝር የልመና ሀሳቦችን ይይዝና ከዛን ያንን እንደዚህ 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 ብሎ ደግሞ የሰማውን ደግሞ ያስተጋባል። እንደዛ አይነት ነገር የለም። ይሄ የእርሶ መረዳት ነው። መረዳታችን ምንድን ነው ከተባለ ገና በአፋቸው ውስጥ ሳለ ይቅር በላቸው ብለህ ለምን አይደል የተባለው? ስለዛ ቅዱሱ ስጋ ክቡሩ ደምህ ሕያው የምር እውነተኛ ይሁን በውስጣቸው ይዋሃዳቸው፣ ለመቀደሻ ይሁንላቸው። ስለዚህም ይህንን መስዋዕት አብ የተቀበለው የወደደው ይሆንልን ዘንድ አንተ ይህንን ፈጽምልን። Okay፣ ይህ ነገር ተፈጻሚነት የሚኖረው በክርስቶስ በኩል ነው። የክርስቶስ ፈቃድ የአብ ፈቃድ ስለሆነ ይህንን ተናገረ እንጂ የምር literally እንደው ቃል በቃል ተወስዶ የካህኑን ዝርዝር የጸሎት ሀሳብ ኢየሱስ ይወስድና ደግሞ ያንን የዝርዝር ጸሎት ሀሳብ ደግሞ ይደግመዋል። ደግሞ ኢየሱስ በድጋም መልክ ያቀርበዋል። እንደዛ ይጸልያል። መድገም ማለት ያው አስቀድሞ የተጸለየውን ጸሎት ደግሞ መጸለይ ነው እና እንደዛ ይጸልያል ማለት እንደዛ አይደለም። ለኢየሱስ ክርስቶስ የጸሎትን አጀንዳ እየተሰጠው ከዛ እሱ የሚጸልይ ምናምን እንደዛ የእርሶ መረዳት ነው፣ የኛ መረዳት አይደለም። እና በቤተክርስቲያናችን ውስጥ የተጻፈውን ጽሑፍ ሁሉ እየመዝ የወሰዳችሁ ለራሳችሁ አተርጉሙ። መተርጎም የለበትም ማለትም ደግሞ አትበሉ ምናምንም ደግሞ አትበሉ። ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ይቅርታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በግልጽ ቃል በቃል እንዲህ ብሎ ተናግሮ እርሶ ግን አይ ማለትም እንዲህ ለማለት ፈልጎ ነው ብለው እንደሚያብራሩት እኛም ስናብራራ ደግሞ በቃ ልይተው ይገባል እና እንድናብራራ እድሉን ሊሰጡን ይገባል።
እሱ እኮ አኬ እሱ ራሱ የቻለ አንተ የምታመጣ ምሳሌ ነው። ስጋዬ ነው ደሜ ነው ያላቸው ህብስቱን ነው። እሱ ራሱ ግን ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለእነሱ አይደለም። ለደቀ መዛሙርቱ ራሱን እየቆረጠ አልሰጠም። ህብስቱን ወይኑን ደሜ ነው፣ ህብስቱን ወይኑን ደሜ ነው አለ። ራሱንስ ለማን ነው የሰጠ? ለደቀ መዛሙርቱ አልሰጠም፣ ለአባቱ ነው ሕያውና ቅዱስ መስዋዕት አድርጎ ያቀረበው።
ማለት ህብስቱን አንስቶ ይህ ስጋዬ ነው ከእርሱ ብሉ አላለም እንዴ? ጽዋውንስ አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደሙንም ነው የሰጠው፣ ስጋውንም ነው የሰጠው። ይህ ስጋዬ ነው ይህ ደሜ ነው ካለ አሜን ብሎ መቀበል ነው። የምን ተከራካሪ ነው እርሱ?
እና ራሱ የዛን ጊዜ እዛው ሰዋ ሰዋ በቃ ለእነሱ ራሱን ያቀረበው ሰዋው።
በመንፈስ ቅዱስ አሰራር ህብስቱ የጌታ ስጋ ጽዋው የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ በህይወተ ስጋ እኮ አለ።
በህይወተ ስጋማ አሁን
በአካለ ስጋ አለ።
አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም? ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
አንዴ እኮ ሰው እየጠየቁኝ እኮ ነው።
ህብስቱ ከውጭ ነው፣ አካሉ ሌላ ነው። ወይ ጉድ!
ታር ምን ያስገርማል? ይሄ እኮ ነው
አንዴ እያልክ አንተ አትጨርስም እኮ።
ቆይ አንዴ፣ ቆይ አንዴ፣ አሁን ጠየቁኝ አይደል? ልመልስ። አሁን በክርስትና ውስጥ እባክዎትን ኧረ ላውራ።
አይደለም አንተ ያመጣኸው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን፣ ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶችና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርሱ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርሶ ከፕሮቴስታንት ጴንጤ
ማርቲን ሉተር አንተ ነው የምታውቀው።
ቆይ አንዴ፣ ማርቲን ሉተርን of course ያው of course መስራቹ እሱ ነው። ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር። አንዴ
የቤተ ክርስቲያን መስራች፣ እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው ማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው። በሐዋርያት አሰረ ፍኖት የገባው ሰው ነኝ።
ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት?
እ?
የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው
የት አለች? እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንድ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ፣ ቤተክርስቲያኒቱ ቆይ አንዴ ቆይ አንዴ እስቲ አሁን ለሱ ማስረጃ ብጠይቅዎት አሁን አያመጡም።
አንድ ግብፃዊ ሰው በቃ ግለሰብ አይደለም።
ቆይ አንዴ አንዴ ማስረጃ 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 ብጠይቅዎት ቆይ አንዴ ማስረጃ ብጠይቅዎት የማያመጡት ነገር አያውሩ።
የቤተ ክርስቲያን አኬ አኬ ትንሽ ትንሽ 2 ደቂቃ ስጠኝ። ቆየኝ። አኬ ቤተ ክርስቲያን እሺ ቤተ ክርስቲያን እንካ ቤተ ክርስቲያን የክርስቶስ ናት።
አንዴ ቆይ
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ ተልእኮን ትፈጽማለች አትፈጽምም?
የቤተ ክርስቲያን መስራች ክርስቶስ ነው።
ቆይ ተልእኮን ይህቺ ቤተ ክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ።
እሺ፣ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
No, no, no፣ ቆይ አንዴ፣ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
እ? አለ እንጂ አለ። ማቴዎስ ወንጌል ላይ አለ።
እሺ፣ okay፣ እሺ፣ አንዴ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ? ካቶሊክ ናት ልበልህ? ፕሮቴስታንት ናት ልበልህ?
እንትና ናት እንትና ናት በሉ አላልኩም። አሁን እርሱ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም? እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ። ይህንን ቃል አምነው ይህንን ቃል ያመኑ አቤት።
አንዴ፣ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ፣ ስለዛ የትኛዋ ናት እሷ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ
አይደለም ትክክለኛ ቤተክርስቲያን አየህ፣ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ይኸውልህ ትክክለኛ ቤተክርስቲያን ልንገርህ አይደለም፣ በጥምቀት አይደለም የምትነግረኝ?
አይ በጥምቀት ስልዎት እኮ አሁን
እኮ የጥምቀቱን አይደለም የምትነግረኝ? አየህ አትሳቅ።
በጥምቀት ብቻ አይደለም
የጥምቀቱን እየነገርከኝ ነው።
የጥምቀቱን ማለት
ማለት ትክክለኛ እያጠመቀች ያለች የምትለው
አይደለም። እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት። ቤተ ክርስቲያን የትም አገር ላይ ልትኖር ትችላለህ። እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተ ክርስቲያን
አልተጠየቁም። እሱን አሁን
ጠየቅከኝ እንጂ
አሳዩን እስቲ። እውነተኛው ቤተክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ
ጥምቀትን በተመለከተ አላልኩኝም።
እውነተኛ የምታጠምቅ አይደለ ያልከኝ
እኮስ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ
ለምን እውነተኛ ጥምቀትን ፈራኸው?
እሱ ላይ አይደለማ ጥያቄ። እርሶ ሆን ብለው ጥያቄውን ሊያንሻፍፉ ነው። አሁን መልሱ። ትክክለኛ ቤተክርስቲያን፣ ትክክለኛዋን ቤተክርስቲያን ይጠቁሙን። አያችሁ guys፣ እስቲ እሺ፣ አሁን እኔ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው። አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያንና ትክክለኛዋ ቤተክርስቲያን እስቲ መልሱልኝ። እስቲ
አላንሻፈፍኩትም። ቤተክርስቲያን እያንዳንዱ ቤተክርስቲያን
እኔ መልሳለሁ። የጌታ ኢየሱስ የምትሆን የሕያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርስዎ ግን የሚመልሱት መልስ እንኳን የለዎትም።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተክርስቲያን አትጠመቁ አትጠመቁ ነው የምለው እኔ። ምክንያቱም የሐዋርያት ጥምቀት የላትም።
በኦርቶዶክስ ቤተክርስቲያን አንዴ አንዴ እባክዎትን አንዴ እኮ እርስዎ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ
ሐዋርያዊ አንተ እኮ ተናገርክ አይደለም? መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ አካል ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው
ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው። አሁን የእርሱ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ የለም። እንግዲያ ልንገርህ፣ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ።
ቆይ አንዴ ባኮትን ላሳዩት እኮ ነው ያለ ታቦት ማጥመቅ እሱ ላይ እመጣበታለሁ። አንዴ ቆይ ስለ እርሱ ወደ እርሱ እመጣለሁ። ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ የሚመጣውን ነገር አሳዩታለሁ። ምንም እኛ ጋር እኮ የታሪክ ችግር የለብንም። አሁን ግን እያልኩት ያለሁት ተመልከቱ guys፣ ኦርቶዶክስ ትክክለኛ እዛ ኦርቶዶክስ ሄዳችሁ ተጠመቁ አልልም፣ እንዳትጠመቁ ነው የምለው። ትክክለኛ ጥምቀትም እዛ የላትም አሉ። ተመልከቱ፣ ኦርቶዶክስን መቃወም ላይ ተክነውበታል።
ትክክለኛዋ ቤተክርስቲያን ማናት ሲባሉ ግን አይናገሩም። ኦርቶዶክስን መቃወም ብቻ ነው የሚናገሩት። ትክክለኛዋን አያሳዩአችሁም። ፕሮቴስታንቶች የሚያሳዩአችሁ ጠላት ስለሆኑ ለክርስትና ኦርቶዶክስን ብቻ መቃወም ነው። ፕሮቴስታንቶች አልኩኝ፣ ይቅርታሽ። እንደነዚህ አይነት ሰዎች፣ okay፣ እንደነዚህ አይነት ሰዎች ለክርስትና ጠላት ስለሆኑ ኦርቶዶክስን ልክ እንደዚህ ይቃወማሉ እንጂ ትክክለኛውን እንኳን አይናገሩም። እስቲ ተናገሩ። እንግዲያውስ ትክክለኛዋ ቤተክርስቲያን ሰዎች ሊጠመቁባት የሚገባት እስቲ አንዲት ቤተክርስቲያን ስም ጥሩልኝ። እስቲ የኦርቶዶክስ ትክክል አይደለችም ብለዋል። እስቲ ስም ጥሩልኝ።
በጣም ጥሩ። ቤተ ክርስቲያን የክርስቶስን አማላጅ፣ ክርስቶስን አማላጄ፣ ዋሴ፣ ጠበቃዬ ነው፣ አማላጄ ነው ብላ የምታምን ጉባኤ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛዋ የክርስቶስ ቤተ ክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
ትክክለኛዋን የክርስቶስ ቤተክርስቲያን እስቲ
ችግር አለ።
መሪጌታ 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 አንዴ
በሌላም ይኸውልህ፣ ኦርቶዶክስ ስማኝ፣ ኦርቶዶክስ ቤተክርስቲያን ያለው ጥቅጥቅ ያለ ስህተት፣ ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
ኦርቶዶክስ አይደለችም ብለዋል። Already በቃ ኦርቶዶክስን አሁን አውጥተዋታል። ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ አንዴ መሪጌታ አንዴ ቆይ mute አድርጉልኝ።
ኧረ እባካችሁ፣ ኧረ ተው እንዴ!
ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው። እኔ እኮ አክሊልም
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ። የ72 ዓመት ሰው ነኝ። ይደክመኛል።
ምንም ሳይመልሱ ደከሙ።
በደንብ ስሙ፣ በደንብ ንገሩኝ።
ምንም ሳይመልሱ
ልንገራችሁ።
መሪጌታ አይ መሪጌታ ወደ ጥያቄ እንመለስና አክሊልም mute ያደርግልዎታል።
ደከሙት።
አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost ወደ 3000 ሰው አለ፣ ወደ 3 ሰው አለ። አሁን አክሊል bold ይናገራለሁ አለ። እርሶ ለሰው ልጅ ወንጌል ከሰበኩ በኋላ፣ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርሶ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ፣ ይጠመቅ? በሆነ ቤተ ክርስቲያን ውስጥ መቼም አንድ ሰው መያዝ አለበት አይደል? እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊል መሪጌታ
ትክክለኛ ችግር የለም፣ ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን፣ ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ እያሰቡበት ነው።
ካቶሊኩም ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱ።
ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ወደ ቤተክርስቲያን ይቀላቀላል። ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
እኔ አሁን ለምሳሌ እሺ፣ እኔ አሁን ለምሳሌ
እንደው ቤተክርስቲያን አልባ ሆኖ ይቅርታ ታዲያ ሰውዬ፣ ኧረ መሪጌታ እኮ ወዴት ይቀላቀል?
ለምን በእግዚአብሔር ቃል ይኸውልህ
ቆይ ትክክል። አሁን እኮ ቅድም፣ ቆይ አንድ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ፣ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል። ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ ከሆነ አሁን ደግሞ የት
አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን
እሱን አላልኩም። አሁን ቆይ አንዴ የተጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት?
ስፍራ ላይ ይሁን እኔ እየሰማሁ ነው እኮ ልመልስልህ።
የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን
በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ እምነት
እኮስ አሁን የት ነው? ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም።
እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙና ታዲያ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ።
ኧረ መሪጌታ አየር ላይ ቀረን።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙ።
እንዴ
በቃ ካላሉ ይተውት። አይ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እኔ እሱንም እንደዛ አድርጌ አሳየሁት ነበረ እሱን።
በፍጹም በፍጹም።
ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ፣ እስከ ዛሬ ድረስ የማውቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተክርስቲያን ጥምቀት ነው።
ስለዛ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
አሁን እያሉ
ይህ መጽሐፍ ቅዱሳዊ መሆኑን አወቅኩና ይሄ መጽሐፍ ቅዱሳዊ ቆየ መጽሐፍ ቅዱስ
አሁን ስለዛ አሁን እያሉ ያሉት እሺ እሺ፣ አንድ ጥያቄ ልጠይቆት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
የማጠፋ ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩኝ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
የገሃነም ደጆች።
የገሃነም ደጆች።
እንዴ
የገሃነም ደጆች እችን ትለቃቅማለህ አምላኬ።
የካህናት ደጆች ይሉኛል። ቆይ አንዴ፣ እሺ አንዴ ቆይ አንዴ
እችን ትለቃቅማለህ መቼም እንዲያው አንተ ትልቅ ሰው ነው እኮ።
መሪጌታ ይሄ ድካም
እንዲረጋጉ እንዲረጋጉ እኮ ነው።
መቼም በእድሜ በእድሜ ብወልድህም ግን እችን እየለቃቀምክ እንዴት ትላለህ?
በዛው አሁን እኮ ይሄ እኮ ቆይ አንዴ አንዴ
አትለቃቅም። አየህ መለቃቀም አይደለም።
እሺ ቆይ አንዴ ሰረቀ አንዴ አንዴ ሰረቀ
የገሃነም ደጆች አይችሏትም አለ። አሁንም አይችሏትም። ነኝ 17 አይደለሁም።
እኮ ሰው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው። ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
አይዞህ። ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ
ኧረ በጭራሽ mood አይደለም።
17 ዓመት ተመለስን። እሺ ለማንኛውም ያው እያልኩ ያለሁት ቤተክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩ።
እንዴት ሳጠፋ ስትለኝ ግልጽ አድርግ።
አጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል። ቤተክርስቲያን ጉባኤ ነው። ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል አልገባኝም።
ቤተክርስቲያን ቤተክርስቲያን ጉባኤ አይደለም።
ቤተ ያልጠፋችዋ ቤተ ክርስቲያን። ቆይ አክሊል፣ እሷ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርከው አክሊል ሻ አሁን እርሱ
ነው የጠነከረው?
አንድ ሰው ሲድን፣ ቆይ አክሊል ሻ፣ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ በነገሩት ወንጌል አመነና ቤተ ክርስቲያን የትኛው ቤተ ክርስቲያን ሂድ ነው የሚሉት?
ለምን ይመልሱ እንጂ።
ይሄድ እምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው አልልህም።
እኮ እኮ የት ለምሳሌ መሪጌታ አሁን ነገሩት አንድ ሰው
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄ ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ።
ገና እያጠኑ ነው መሪጌታ ወይ?
በዚያ ይቻላል። ከሌሎች ግን ያወቅኩት ነገር የለም።
ቆይ አንዴ
በስም ቆየ አኬ ቆየ በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ።
እኔ አሁን የጠየኩትን ወደ እኔ ጥያቄ መለሱልኝ። አሁንማ አልመልስም አልኩ።
እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አይደለም ምላቸው።
ተሐድሶስ? ተሐድሶስ?
ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው፣ ይሄ አይሆንም።
አሁን የጠየቅኩትን የጠየቅኩትን
ተጠምቄያለሁ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም። ስለዚህ
የጠየቅኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች፣ ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን
የጌታ ቤተክርስቲያን የትኛው ነው?
እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም።
እንዴ?
አባቱን የማይመስል ልጅ ነው መሆኑ አባቴ ብልህም። አንተ
የአባቴ በለኝ እንጂ አባትህ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ ልበል? አሁን እኮ ሳይ
በእምነትም በእግዚአብሔር ቃልም እወልድሃለሁ።
ይኸውልህ፣ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ
ላስተምርህ ላስተምርህ።
የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለድ የሚሉት እኮ እንደዛ ሲሉ ነው።
በቃ ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ ፈቃደኛ ከሆንክ
አንተ አንዴ ይቅርታ አድርግልኝ። ይኸውልህ ስማኝ ወዳጅ ወዳጅ
ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ።
ከምታራምደው ኧረ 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 እንደው እባክህን ታናሽነትን ማንም
እንዲሁ ፈቃደኛ ከሆንክ ነው የምልህ።
ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገርና በእድሜ
አይደለም እኔ አታውቅም አላልኩም።
በእድሜ አንሳሃለሁ
ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
ይኸውልህ በእድሜ አንሳሃለሁ እንጂ ማለት ነው። የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ። Okay ይህንን 101% እርግጠኛ ነኝ።
እንዴ
የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ
ደከመኝ።
3-4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጭ ምንም ልልህ አልችልም።
አሁን ደክሞኛል።
አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ
ቆይ አንዴ አንዴ ቆይ ያልተጠየቅከውን አትመልስ።
ስም ነው እንደምትይዘው
የተጠየቅከውን ብቻ የተጠየቅከውን መመለስ ትተህ ለምንድን ነው የተጠየቅከውን አንዴ እባክህን
ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ ቆየኝ ቆየኝ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም።
የተጠየቅከውን ትተህ ኦርቶዶክስን አትሳደብ። ቆይ እባክህን አንዴ እኩል አታወራ። ቆይ እኩል አታወራ። ቆይ አንዴ ችግር የለም።
አልጠፉም።
ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን ቆይ ቅድምም ቆይ አንዴ
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ።
አንዴ እሺ አንዴ እሺ እሱን እጠይቅሃለሁ።
እስካሁንም አሉ። እናቃቸው አሉ።
እስቲ እጠይቅሃለሁ።
አሁንም
እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነዋት ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው ተመልከቱ።
አይደለም። ተጠመቁ ነው የምላቸው።
እንደዚህ አይነት
ተጠመቁ። ሌላ ተጠመቁ።
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ ቅድም እርሶ።
ትክክለኛ ጥምቀት አይደለም።
ስለዛ እንዳትጠመቁ ነው የምለው አሉ።
ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አሁን ቆይ አንዴ እሺ፣ አያነጉሉኝ እሺ፣ አሁን አንዴ አያነጉሉኝ አሁን። ስለዛ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛውን የማሳየት ተልእኮም የለዎትም።
በወንጌል አልቃወምም፣ አልተቃወምኩም፣ አልተቃወምኩም።
እሺ አሁን ለማንኛውም እስቲ የትኛዋ ቤተክርስቲያን ናት ሳጠፋ ከክርስቶስ ጀምሮ የትኛዋ ጉባኤ ናት ከክርስቶስ ጀምሮ ያለች የመጣች ከክርስቶስ ጀምሮ?
ይኸውልህ በጣም ይኸውልህ አሁን ላይ አሁን ምናልባት ከ10 ከ20 ከ40 ደቂቃ በኋላ ቤቴ በጣም ብዙ ይጠብቁኛል። ታቦት ሲደመር ጥምቀት ይሆናል ኃጢአት የሚል ይኸውልህ ታቦት ሲደመር ጥምቀት ይሆናል ኃጢአት በሚል ርዕስ ላይ እገባለሁና አሁን እራት በልቼ እንደገና ወደዛ ለመጮህ ሌሊቱን ሙሉ ለመናገር ትንሽ ይከብደኛል እና አረፍ ማለት ፈልጋለሁ።
ስለዛ የለም የለም ማለት ነው። ስለዛ የለም ማለት ነው። አለ አለ የለህም? አለ የለህም? ስለዛ የለህም። አየህ በቃ ስለዛ ስለዛ በቃ የማታወራ ከሆነ ቆይ አንዴ የማታወራ ከሆነ በል አንዴ ይቅርታ አድርግልኝ አንዴ ቆይ።
አንደኛ አንተም ራስህ ማመን አልፈለግም። ሌላው ደግሞ
የማታወራ ከሆነ ተወው በቃ። አይ በቃ እኔ ልወጣ ነው ካልክ ተወው፣ ማውራቱን አቁመው። ምክንያቱም ምንም ጥቅም የለውም። ግን ቢያንስ ምን አሳይተናል? እነዚህ the so-called ተሐድሶስ፣ አሁን እነዚህ ራሳቸውን ተሐድሶ ብሎ የሚጠሩ ሰዎች የኢየሱስ ጠላቶች፣ የክርስቶስ ጠላት፣ የቤተ ክርስቲያን ጠላት ብቻ ሆኖ እንደተቀመጡ ግን ማየት እንችላለን። ቢያንስ okay፣ ምን አይነቱ ሰው ሆኖ ነው የተቀመጡት? ትክክለኛዋ ቤተክርስቲያን ማናት? የት ነው እንዲጠመቁ የምታዙት ተብሎ ሲጠየቁ የት እንደሆነች አይናገሩም። ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የሚለው ብለው ይናገራሉ። አይታችኋል guys፣ ያልተጠየቁትን። እሺ ከሐዋርያት ጀምሮ ሳትጠፋ የመጣችው ጉባኤ የትኛዋ ናት ተብሎ ሲጠየቁ የትኛዋ እንደሆነች ከማሳየት ይልቅ ኦርቶዶክሱ ዝባዚንኬ ሳይገባ ይሉሃል ይመጣና። እኔ በጣም ይቅርታ በጣም ጥሩ ባልሆነ ቃል ምናምን ተጠቅሜ አውርቼ ሊሆን ይችላል። አሁንም አንተ ብዬ ነው የማወራህ። እንደውም ይበል ለምንድን ነው እንደዚህ የማደርገው? በጣም የክርስቶስ ጠላት ሆነ ተነስቷል። እኔ የክርስቶስ ጠላት የሆነ ሰው ሆኖ የተነሳን ሰው ምን ለምን አከብረዋለሁ? ጌታዬን የሚያንቋሽሽ፣ ጌታዬን የሚንቅ፣ ሙሽራይቱን የሚንቅን ሰው ምን ብዬ ላክብረው? አሃ 72 ዓመቴ ነው ትለኛለህ። እሺ ላከብርህ ይገባኛል፣ ትክክል። ግን መልሰህ ግን የምትንቀው ግን እኔን አይደለም። እኔን ብትንቅ ችግር የለብኝም። ጌታዬን ትንቀዋለህ፣ ቤተክርስቲያኔን ትንቃለህ። እና አንድ የፕሮቴስታንትን ነገር ብትንቅ okay እሺ፣ የክርስቶስን ሙሽራይቱን ግን እንድትንቅ ግን አንፈቅድልህም። ከኛ ጋር እያወራ እንደፈለግክ እንደዚህ ነው አይሆንም። እና ጌታ ይርዳህ። ውይይታችን መሀልም እንዳልኩ በጣም እንደው ክርስቶስ እረፍት ይሁን እና እረፍት ልታገኝ የሚገባ አይነት ሰው ነህ። Okay፣ እረፍት ልታገኝ የሚገባ አይነት ሰው ነህ እና እረፍት ደግሞ በክርስቶስ ኢየሱስ ስለሆነ እውነተኛውን ጌታ እውነተኛውን ኢየሱስን ታገኝ ዘንድ እኔ እንግዲህ ለአንተ ላደርግ የምችለው ጸሎት ብቻ ነው፣ ልመና ብቻ ነው። ከዛ ውጭ ግን የምትመልሳቸው መልሶች ጥሩ ናቸው ምናምን ስትል ስለነበረ ገብቼ ባስተማርኩ ቁጥር እየገባህ ግን ለመስማት ሞክር። አንድ ፕሮቴስታንት ከታች ምን አለ? ስለ ክርስቶስ ሙሽራዋ ስለ ቤተክርስቲያናቸው ሳወራ ሙሽራዋን አግባት አለ። በጣም ይቅርታ ይህንን ቃል እንግዲህ ስለደገምኩት እኔ ራሴ ጌታ ይቅር ይበለኝ። እንደዚህ አይነት እውር የእውር ጥርቅም ነው አንዳንድ ቦታ ያለው ሙሽራዋ የተባለችው ቤተክርስቲያንን አግባ ብሎ በዚህ መልኩ ሲናገር ይሰማል።
Mute ስላደረገው ነው እንጂ አክዬ mute አታድርገኝ ሲስዬ፣ እኔ ያልኩ ቤተ ክርስቲያንንና ስርዓትን ለይተህ
እና አንዴ አሁን ትቀጥላለህ
መሪጌታ ቆይ ቆይ ቆይ፣ አንዴ አንዴ ቆይ አንዴ mute ያድርጉለት፣ ቆይ ይጨርስ።
እወቅ ነው ያልኩ።
ትቀጥላለህ።
ስርዓቱ
ቆይ መልስ እንደዚህ ነውረኛ ጽሁፍ ለሚጽፉ ሰዎች guys፣ በዚህ አጋጣሚ አሁን አኪ 15 ደቂቃ ከ20 ነው ከ40 እንጨርሳለን።
የምትቀጥል ከሆነ እናወራለን።
በዚህ አጋጣሚ ቅድም መጠየቅ ያለባችሁ የከለከልኳችሁ መምህራኖች ካላችሁ መምህራኖች ብቻ ላኩልኝ። ከወንጌል አማኞችም ልትሆን ትችላላችሁ፣ ከኦርቶዶክሳውያንም እና መምህራኖች ብቻ ላኩልኝ። 20 ደቂቃ ብቻ አኬ እንዲቆይ እናደርገዋለን።
የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም። ሰው ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር። ከአሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ ና እና ተማር፣ አለቀ። እንደዛ ነው ልል የምችለው።
አሁን አፈረስከው ግን።
ደግሞ በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ ማለት ነው። ከዛ ውጭ ግን አይ የተወሰነ አሁንም እጠያየቃለሁ ጥያቄህን ቀጥል የምትለኝ ከሆነ ልቀጥል።
ስርዓትንን አኬ
አይ ከአሁን በኋላ አላወራም የምትል ከሆነ ግን ዝም ብሎ ለእንቶ ፈንቶ ጊዜ የለኝም።
እንጠይቅ ይቀጥላል።
No no
የሚቀጥል ከሆነ ይኸው መልስልኝ።
ይቀጥላል።
No no መሪጌታ ጥያቄ በቀጥታ እየመለሱ ስላልሆኑ No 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 አይደለም።
አንተ ቤት ቆየ አንተ ቤት ይቀጥላል። አክዬ
መሪጌታ መሪጌታ
ታዲያ ኧረ አክዬ አይበሉኝ። እኔን አክብረው በዛ ደረጃ እግዚአብሔርን የሚያንቋሽሹ ቤተክርስቲያን የሚያንቋሽሹ ከሆነ ምን ዋጋ አለው?
እኔ አከብራለሁ። ማክበር ነው ያለኝ። እኔ ማክበር ነው፣ አላዋርድም።
ታዲያ አይ ጥቅም የለውም።
ማክበር ነው በቃ ስራዬ ማክበር ነው።
ምን ይሰራልኛል? እኔን
ማዋረድ ከሌላ መንፈስ ስለሆነ ይኸውልህ ማዋረድ
አክሊልን አከበሩ አላከበሩ ምን
ከሌላ ነው። ከእኔ ዘንድ የሚጠበቀው ማክበር ነው።
በተጠየቁ ቁጥር ቤተክርስቲያንን እያንቋሸሹ ምን ዋጋ አለው?
ስርዓትንና
አንዴ share አድርጉልኝ። ቅድም ያስወጣቸው
ስርዓትንና ቤተ ክርስቲያንን ለይ ነው።
Share አድርጉለት እስኪ ከታች ለቃሌ share አድርጉለት።
እንደዚህ ያልክ
ዝም ብሎ ከሚጮህ ሰው ጋር ማውራት ራሱ በጣም
ቻቸው ለቤተ ክርስቲያን ያላቸው አንዳንድ ሰዎች በጌታ
By the way still አገልጋይ ነኝ ብሎ ቤተ
72 ዓመት ሆኖኛል እያለ እኔ በዚህ ደረጃ ልቡ እንደዚህ የሚሆን ሰው በጌታ ስም
ሲሳይንም ማመስገን የሚገባ
እኔ ራሴ ሳላስበው እንድጮህባቸው አደረጉኝ። እኔ ራሱ ሳላስበው ምን አልከኝ ታላቁ?
ሲሳይንም አንተንም ማመስገን ይገባል።
እንደ አስበህ ራሱ ጮኸ እኮ በለቀቀን እንዴ በእውነት።
ሲስ ራሱ ጸጥ ብለህ ሰማቸው፣ እድል ተሰጣቸው እንዲመልሱ። በጣም በቃ ሺህ እድል ነው የተሰጣቸው። ወፍ የለም።
እኔ እንዲያወሩ እድል አመቻች። ከዚህ በላይ ሰው ትምህርቱን ለማስረዳት ትምህርቱን ለማውራት እችን እንዴ።
አንተ ምን አይነት አደገኛ
ከስር ፕሮዎቹ ደግሞ ምን ይላሉ? ሲሳይ በጣም ታሳፍራለህ ምናምን። ምን ያርግ ከዚህ በላይ? እሱ እንዲመልስ ነው የምትፈልጉት? እድል ሰጠ፣ ተናገሩ አለ፣ ደቂቃ ሰጣቸው እንዲመልሱ። ጥያቄ እንደውም የአክሊል ጥያቄ ካልገባቸው ብሎ እያብራራ ጠየቃቸው እኮ አይደለ? እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው እያለ ከዚህ በላይ ምን እንዲያደርግ ነው የምትፈልጉት? ይመልስ እሱ እሳቸውን አስወጥቶ ይመልስ እሱ ልበለው። እንግዲህ ክብር ለሚገባው ነው ክብር ስጡ ያለው እና ምንም አይነት መልስ ለምሳሌ ማለደ የሚለው ለመነ ማለት ነው ወይ? መጀመሪያ ላይ አዎ አሉ፣ በኋላ ደግሞ አይደለም አሉ። የተለያየ መልስ። እሺ ማጥመቅ የሐዋርያት የአገልግሎት ክፍል ነው ወይ? አዎ። የሐዋርያት ተልእኮ ነው ወይ? አዎ። እሺ እንደዛ ከሆነ አሁን እያጠመቀች የምትገኘው ቤተክርስቲያን የት ናት ሲባል ደግሞ ኦርቶዶክስ አይደለችም እንዴ? ስምህ ማን ነው ሲባል ጫማ ቁጥሬ 8 ነው እንዴት ነው የሚለው ሰው? እንግዲህ የት ነው መጠመቅ ያለብን ሲባል ኦርቶዶክስ አትጠመቁ። ምን ምሳ
እኮ ታዲያ የት እንጠመቅ እኮ አሁን እኮ ከታች ሰው እኮ የት እንጠመቅ እንዴ? ሰው to the specific ካላወራ ካልተናገረ እንዴ፣ ኧረ
እሱን እኮ ነው የምልህ ማለት።
ሲስም ሙሉ ወንጌልን ሲጠብቅ ዝም ተባለበት።
አየር ላይ
ወስዶ ሊደፍቅ ነው የሰውዬ ሲስ ነቃ በል።
አየር ላይ እንክር እንዳልኳቸው እኮ ታዲያ እኮ አየር እሺ፣
ራሱ እኮ አሳምና እንድታጠምቅ ፈቃደኛ አይደለም ሰውዬው።
እንዴ ታዲያ ወዴት እንጨምር እንዴ?
እኮ ተለጣፊ ነው እኮ ተለጣፊ ነው። የትም የጋበዙት church እኮ ነው የሚሄደው። ሙሉ ወንጌልም ካገኘ ይሄዳል፣ መሰረተ ክርስቶስም ይሄዳል፣ ቃለ ሕይወትም ይሄዳል። ሁሉም church ጋር ነው የሚሄደው። ደሞዝ ያለው ሁሉም ጋር ነው። አንዱም ብሎ ሊበላ ነው እንዴ? ዝም ብሎ ባላየ
እንዴ ቃለ ሕይወት ያሰማን ሊል ነበር እኮ ቃለ ሕይወት ጠፍቶበት።
ኧረ ወይኔ።
ከእንደዚህ አይነት ሰዎች ጋር ግን በስመ አብ።
ሲሳይን ሲሳደቡ ስላየሁ እኔ በጣም ስለተናደድኩኝ ነው። ማለት ምንም ማድረግ አይችልም ከዚህ በላይ ሲሳይ ምንም ሊያደርግላቸው አይችልም።
እኔ እንዴ already እንዲያወሩ ከማድረግ ውጭ ቃሌን አስገባ እኮ ዜዶ ይኸው ቆይ አንዴ አክሊልሽ እንዳትወጣ ቆይ ዜድ አንድ ቆይ እስኪ አንድ ቁጥር።
አይ ሲሲ ከመጀመሪያው ጀምሮ ሀሳቡ ያልገባ ያልሰማ ሰው ምናምን ነገር መጥቶ አስተያየት ልስጥ ጥያቄ ልጠይቅ ቢል ምን እንላለን?
አይ no ነበር ነበር አይ አይ ጥያቄ ችግር የለውም።
Shame እኮ
ጥያቄ ከሆነ ችግር የለውም። በዚህ አጋጣሚ ጥያቄ እኮ
እሺ እንዴት ዋላችሁ? ሲስዬ ሰላማችሁ ይብዛ።
እግዚአብሔር ይመስገን ዜድ።
አለው አለው። አይ ሰምቻለሁኝ የተወሰነውን እንትን እየሰማሁ ነበር፣ ከታች ነበርኩኝና እሳቸው ወጥተዋል። ራሳቸውን defend ማድረግ በማይችሉበት ሁኔታ አሁን ስለ እሳቸውን ዝቅ በማድረግ መናገር አንዴ please፣ አንዴ ለአንተ
እና አንተ ምን አገባ? አንተ ምን አገባ?
ላቅርብልህ። አንድ ጊዜ
እኔ መልሳለሁ። ኧረ በጌታ
ምን አገባ አንተ?
አንድ ጊዜ አንድ ጊዜ please
ቆይ ቆይ አንዴ mute አድርግለት። አንተሽ mute አድርግለት። ቆይ እኔ መልሳለሁ።
እሺ አደርግለታለሁ፣ ግን አያገባውም። እርሱ ሰውዬው የእሱን church ሁላ አያውቀውም።
ተለጣፊ እንደውም ሲስ ሲስ ሲስ
የእሱን church አያውቀውም።
ኧረ በመድኃኒዓለም mute አድርግለት።
ሲስ ሲስዬ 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 አንድ ጊዜ ከሰው ስር እየተለጠፉ እንትን ማድረግ ሳይሆን አክሊልና
አንዴ ቆይ ቆይ ቆይ
ይኸውልህ፣ መጽሐፍ ቅዱስ በርገር እንደ መብላት ቀላል አይደለም።
ታላቁን አስወርደውና ታላቁንና ይኸውልህ ታላቁንና
ዜዶ የምሬን ነው የምነግርህ።
No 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 ኧረ
አንድ ጊዜ mute
ዜድዬ መጽሐፍ ቅዱስ ይኸውልህ በአንድ
ለነገር ነው እንደ ኧረ በእግዚአብሔር
mute አድርገው
ብር
በእናታችሁ
mute አድርገው mute አድርገው please
በርገር አዞ እንደ መብላት አይደለም።
አንዴ በእናታችሁ
ዜድዬ ተው
mute አድርገው።
የነበረውን ድባብ አትረብሹት።
ይቅርብ ዜድ እውነት
ዜድ ጥያላችሁ በቃ ከፈለጋችሁ ሌላ ቤት በፖስት
ይኸውልህ እኔና እሱ እዚህ ጋር ቀርተን ከፈለግን እኮ ዝም እንዲል ነው።
ኧረ እባክህ መለካካትህን ተው።
ይኸው በቃ mute
ሲስ አንድ ጊዜ
ዜዶ መወያየት
አደረኩት እኮ
mute አድርገው mute አድርገው mute አድርገው
ከፈለክ እዛ ሂድና መጀመሪያ
እኔ mute አደረኩት። እሺ
mute አድርገው mute
ከራሳችሁ ሰዎች ጋር
ይኸው mute እኔ ነኝ mute ያደረኩት።
አድርገው።
በቃ እሺ mute
በቃ እኔ አክሊልን ልጠይቅ ነው የገባሁት። ይኸውልህ እኔ ከአክሊል ጋር ልወያይ ነው የገባሁት።
እሺ
አይ ይሄኛው ግን ሁሌ ተለጣፊው ማውራት የሚፈልግ ከሆነ ሁለቱን አስወርዳቸውና አንድ
አሁን ወደ ጎን
ኧረ እባክህን ተው ስለ
ሲስ ስማኝ ሲስ ስማኝ አንዴ ሲስ ስማኝ አንዴ ሲስ
በርገርህን እኮ የበርገር ችግር ነው የያዘ
አንዴ
ስማኝ አንዴ
የበርገር ችግር ነው የያዘ ዜዶ።
አንተ
በእኔ ምዘኑ እንጂ
እኮ ይኸውልህ ይሄኛው ከዚህ ከጎን ነው የሚለጠፈው።
Mute አድርገው አንዴ አንተ።
የሚናገር ከሆነ ሌሎቹን አስወርድና
ዝም ብለህ የሚለጠፈው የሚለውን ትተህ ወደ ጥያቄ ግባ ዜድ።
ኧረ ዜድ በቃ እሱን ትሆና ወደ ሀሳቡ ብቻ ነው።
እኮ አንዴ አክሊል አክሊል አንድ ጊዜ
እኮስ ወደ ጥያቄ ግባ ዝም ብለህ።
በጌታ
አንተ
ገባለው ገባለው
ኧረ ቻው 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 ቻው
በርገሩ ላይ ያለሁት cheese ኡን መስሎ ነው እኮ።
ከአሁን በኋላ እንዳይረብሽ እንዳይረብሽ
እናንተ ቀጥሉ።
ኧረ እኔ cheese አይደለሁም፣ አንተ ነህ ነኝ፣ አንተ ነህ ነኝ።
ከታላቅ
ተለጣፊው እንዳይረብሽ ነው በቃ
እሺ ዜዶ አይዞ
በእግዚአብሔር
ተለጣፊው እንዳይረብሽ።
አይዞ ዜድዬ አይዞ።
እሺ አስወርደው ታላቁን አስወርደውና እኔና እሱ Thank you, thank you።
እኔ አንተን ምንም ነገር እንደፈለግከው ብትናገር
እኔ እናንተ አሁን እናወራለን።
ትለምደዋለህ።
ሰዓት ይያዝልናል። እኔ እናንተ እንወያያለን። Thank you። ቀጥል። ሰዓት ያዝልን ሲስይ።
ኧረ ቆይ የዘጋሁት
ክርስቶስ ሰይጥኗል የሚል ሰው ደግሞ ከኔ ጋር ይወያያል እንዴ?
በቃ እኔ እናንተ እንወያያለን። ይኸው እዚሁ ጋር ቀርተናል።
የምን ሰዓት ነው የምታወራው?
ይኸውልህ ሁለታችን ቀርተናል ቀርተናል።
ዝም ብለህ በቃ በርገር በቀደደው አፍ ታወራለህ።
እኔ እናንተ በቃ ቀርተናል።
በቃ ችግር ሆነብህ አይደለ ዜድ?
ስለዚህ አብረን እናወራለን። Thank you። እኔ እናንተ አብረን እናወራለን።
ኧረ ተው ዜድ፣ ተው ዜድ፣ ይቅርብህ፣ ይቅርብህ።
Wonderful Wonderful። እሺ እንቀጥል። ሲስ
እንደ በርገር ቀላል አይደለም።
አንዴ በእናታችሁ ቆይ
ሲስ moderate አድርገንና እኔና እሱ እንወያያለን።
ምንድን ነው Moderate?
Thank you።